በክርስቶስ በሰማያዊ ስፍራ የባረከን የጌታችን የኢየሱስ ክርስቶስ አምላክና አባት ይባረክ እያልን በትንቢት ቃል የወንጌል አገልግሎት ስር በመሆን የሚያገለግለው እዝራ ሴሚናሪ ከ Hope Channel ኢትዮጵያ ጋር በመተባበር የሚያቀርብላችሁ ሳምንታዊ የወጣቶች ፕሮግራማችን እንሆ ጀምሯል። ተመልካቾቻችን፣ እንግዲህ እንደሚታወቀው በዚህ ሩብ ዓመት የዘጸአት መጽሐፍን እያጠናን ነው የምንገኘው። የዘጸአት መጽሐፍ እንግዲህ እንደ ስሙ መውጣት ነው፣ ነፃ መውጣት። እንግዲህ ሙሴ፣ እስራኤላውያን እንዲሁም ደግሞ በዛን ዘመን የነበሩት ሰዎች ዛሬ የሉም። ነገር ግን መጽሐፍ ቅዱሳችን ለትምህርታችን ስለተጻፈ በክርስቶስ ኢየሱስ ያገኘነውን ዘላለማዊ ነፃነት ምሳሌ ሆኖ የሚናገረውን ይህንን መጽሐፍ ስናጠና ሳለ ዛሬ ደግሞ በተለየ ሁኔታ አራተኛውን ትምህርት ፈርዖንን መጋፈጥ በሚል ርዕስ የምናጠና ይሆናል። እንግዲህ ተመልካቾቻችን፣ ፈርዖን ዛሬ በዘመናችን ምን አይነት ፈርዖን ውስጥ እንደምንኖር የእያንዳንዳችን ልዩ ልዩ ፈርዖኖች ይኖሩን ይሆናል። እግዚአብሔርን እንዳናመልክ፣ በሙላት አምላካችንን እንዳናከብር፣ እንዳናመልክ እንግዲህ የሚያስሩን በዘመናችን ምን ይሆኑ ይሆን? ለአንዳንዶቻችን ስራ ሊሆን ይችላል። እግዚአብሔር ሕዝቤን ልቀቅ ያመልከኝ ዘንድ ብሎ የሚናገርባቸው፣ ምናልባት ትምህርታችን ይሆን እግዚአብሔርን እንዳናመልክ በነፃነት የሚያደርገን ልዩ ልዩ የህይወት ተግዳሮቶቻችንን ፈርዖኖቻችን በምንጋፈጥበት ጊዜ በሙሴ የሚመሰለው ከሊቀ ካህናት ሁሉ የሚበልጠው ክርስቶስ ኢየሱስ ዛሬም ነፃ ሊያወጣን እግዚአብሔርን በነፃነት እንድናመልክ እንዲያደርገን የሚናገረውን ደግሞ ትምህርት ዛሬ እንማራለን። እስከ ፕሮግራማችን ፍጻሜ አብራችሁ እንድትቆዩ በአክብሮት እንጋብዛችኋለን። እንግዲህ ተመልካቾቻችን፣ በዛሬው ፕሮግራማችን ዝማሬ፣ ውይይት፣ ልዩ ልዩ ፕሮግራሞች ይኖሩናል። እነዚህን ሁሉ ስናደርግ ሳለ እኛም ይህንን ፕሮግራም የምትከታተሉ ሁላችሁን ክርስቶስ ኢየሱስን በማወቅ የሚገኘውን የዘላለም ሕይወት እናገኝ ዘንድ ወደ ክርስቶስ ፍጹም ሙላት የሚያደርሰንን እየጠለቅን መጽሐፍ ቅዱሳችንን እያጠናን እስከ ክርስቶስ ዳግም ምጽአት ድረስ ወደዛ ክብር የምንሄድበት እንዲሆን ዓላማችን፣ ጸሎታችንና ምኞታችን ነው። እስከ ፕሮግራማችን ፍጻሜ አብራችሁን ሁኑ። ተባረኩ።
ሰላም ቅዱሳን፣ ባላችሁበት ቦታ ሁሉ የጌታችን የኢየሱስ ክርስቶስ ጸጋና ሰላም ከእናንተ ጋር ይሁን እላለሁኝ። የዛሬው ትምህርታችን በዘጸአት ምዕራፍ 4 ላይ ይሆናል። ዘጸአት ምዕራፍ 4 ላይ እግዚአብሔርና ሙሴ ሲነጋገሩ እናገኛለን። እግዚአብሔር ወደ ግብፅ ሲልከው ሙሴ ግን ሲቃወም እንመለከታለን። ከብዙ ጭቅጭቅ በኋላ ሙሴ ያንን ተልእኮ ተቀብሎ ዕብራውያንን ከግብፅ ለማውጣት ጉዞ ሲጀምር እናገኘዋለን። እናም ቁጥር 24 ላይ እግዚአብሔር ሙሴን ሊገለው ፈለገ የሚል ቃል እናገኛለን። ሙሴ በእግዚአብሔር ሕግ ወይም በእግዚአብሔር ፍርድ በታች ሆኖ እናገኘዋለን። እናም ይህንን ያወቀች ሚስቱ ሲጳራ ተነስታ ልጇን ገረዘችው፣ እንዲህም አለች፣ አንተ ለእኔ የደም ሙሽራ ነህ ብላ ተናገረች። ለምንድን ነው እግዚአብሔር ሙሴን ሊገለው የፈለገው ብለን ከጠየቅን፣ እግዚአብሔር ከዕብራውያን ጋር ኪዳን ሲገባ በዘፍጥረት ምዕራፍ 17 ላይ ለአብርሃም ተናግሮ ትእዛዝ ሰጥቶ ነበር። በእግዚአብሔርና በእስራኤላውያን መካከል በሚወለዱ ወንዶች ልጆች ሁሉ የግርዘት ስርዓት እንዲፈጸም አዞ ነበር። እናም ሙሴ ልጁን አልገረዘም ነበርና በእግዚአብሔር ፍርድ ስር ሆኖ እናገኘዋለን። ያ የፈሰሰው ደም ሙሴን protect አድርጎታል፣ ከእግዚአብሔር ፍርድ ጠብቆታል፣ እንዳይሞት አድርጎታል። እናም ሙሴ በሕይወት እንዲተርፍ ምክንያት ሆኖለታል። ዛሬም ሁላችንም ምድር ላይ ያለን በሙሉ በእግዚአብሔር ፍርድ በታች ላይ እንገኛለን። ከዛ ፍርድ እናመልጥበት ዘንድ ደግሞ እግዚአብሔር አንድ መዳኛ መንገድን አዘጋጅቷል። ይህም ከ2000 ዓመት በፊት በመስቀል ላይ ደሙን ስለኔና ስለእናንተ ያፈሰሰው ኢየሱስ ክርስቶስ ነው። በእርሱ በፈሰሰው ደም ዓለም በሙሉ ይድን ዘንድ፣ ዓለም በሙሉ ከእግዚአብሔር ፍርድና ቁጣ ያመልጥ ዘንድ እግዚአብሔር መስዋዕትን አዘጋጅቷል። እናም ኢሳይያስ ምዕራፍ 63 ላይ እንዲህ ብለው ይህን አዳኝ ይጠይቁታል። በልብስ ላይ የሚታየው የደም ነጠብጣብ ምንድን ነው ብለው ይጠይቁታል። እርሱም ብቻዬን የወይን መጭመቂያውን ረገጥኩት ብሎ ይመልስላቸዋል። ያለማንም እርዳታ፣ ያለማንም አጋዥነት፣ ያለማንም አይዞባይነት እኔና እናንተ በእግዚአብሔር ዘንድ ተቀባይነት ይኖረን ዘንድ ከ2000 ዓመት በፊት ኢየሱስ ክርስቶስ ደሙን አፈሰሰ። ይህ ደም ሲናገር ሳለ መጽሐፍ የልጁ የኢየሱስ ክርስቶስ ደም ከኃጢአት ሁሉ ያነጻል፣ ያድናል ብሎ መጽሐፍ ቅዱስ ይነግረናል። ዛሬም በተለያየ የኃጢአት ቀንበር እስራት ውስጥ፣ በተለያየ በዲያብሎስ እስራት ውስጥ፣ በተለያየ የኃጢአት ልምምድ ውስጥ ያላችሁ ሰዎች ወደዚህ መስቀል ጋብዛችኋለሁኝ። ይህ መስቀል፣ ይህ የፈሰሰው ደም የተሸከማችሁትን ሙሉ ኃጢአትን ማራገፍ፣ ማንጻት እናም አዲስ የተቀደሰ ሕይወት መስጠት ይችላልና ወደዚህ መስቀል እንድትመጡ ጥሪ አደርግላችኋለሁ። መጽሐፍ ልጁ ያለው ሕይወት አለው ይላል። ይህ የልጁ ሕይወት የእናንተ ሕይወት ይሆን ዘንድ፣ የእናንተ ሕይወት ደግሞ ኢየሱስ ተቀብሎ መስቀል ላይ ሰቅለው ዘንድ የምትፈልጉ ሁሉ ዛሬ ሕይወት አለውና ወደዚህ አዳኝ ቅረቡ ባላችሁበት ብዬ መልእክቴን አስተላልፋለሁኝ። ተባረኩ። ጸጋ ይብዛላችሁ።
ዛሬ የሚሆነው የሚታየው ታላቅ አክሊል እንደ ቀላል ነገር ችላ ብዬ እንዳልጥል የተዘጋጀውን ያን ክቡር ቦታ ለማግኘት እንድተጋ እርዳኝ ጌታ። ወጣትነቴን ልስጥ ላንተ፣ ያስከብር ጌታ መላ ሕይወቴ። ልኑር እንደ ፈቃድህ፣ ልሂድ በመንገድህ።
በድጋሚ እንደምን ቆያችሁ ውድ የሆፕ ወጣቶች ፕሮግራም ተከታታዮች፣ እንግዲህ የጠሊቅ ትምህርታችን አራተኛ ሳምንት ላይ ደርሰናል። እንግዲህ ከባለፈው ሳምንት ትምህርት እግዚአብሔርን መገናኘት ከሚለው ትምህርት የቀጠለው ዛሬ አራተኛ ፈርዖንን መጋፈጥ በሚል ርዕስ ቀጣዩን ውይይት የምናደርግ ይሆናል ማለት ነው። እንግዲህ ዛሬም እንደተለመደው እንግዶችን ይዘን መጥተናል ወደ እናንተ። ከዚህ ስጀምር ወንድማችን አማን አለ፣ እህቴ የሚማ፣ እንደገና ደግሞ ወንድማችን ናቤክ ይገኛሉ ማለት ነው። እንግዲህ ከዚህ ትምህርት እግዚአብሔር ያስተማረንን የምንወያይ ይሆናል እና ከባለፈው ሳምንት ትምህርት እየቀጠልን ነው የምንመጣው። ባለፈው ሳምንት ላይ የነበረው ሙሴ ከእግዚአብሔር ጋር የተገናኘበትን ነበረ ስንመለከት የነበረው። ምዕራፍ 3 እና 4 ላይ እግዚአብሔር እንዳዘዘው ከእግዚአብሔር ጋር ደግሞ በሚቃጠለው ቁጥቋጦ እንደተገናኙ አይተን ነበርና ዛሬ ደግሞ ወደ ፈርዖን የመጣበትን ታሪክ ነው የምንመለከተው እና በዛ ውስጥ ምን ፈተና እንደገጠመው ስንመለከት ሙሴ ቀላል ሕይወት ውስጥ አላለፈም። Just ለማስታወስ ያክል የአስተዳደጉን ታሪክ ስንመለከት ያደገው የት ነው? Already የት ነው? ግብፅ አይደለ? ግብፅ ውስጥ ነበር ያደገው እና ግብፅ ሲያድግ ሁለት ማንነት ውስጥ ነው ያደገው። እናቱ ስታሳድገው ዕብራዊ፣ ከዛ ደግሞ እንደገና ለፈርዖን ቤት ሲያድግ ግብፃዊ ሆኖ ነበር ያደገው እና በዛ ሰዓት ካደገ በኋላ ልክ ትዝ የሚላችሁ ከሆነ የመጀመሪያውን ሰው ከገደለ በኋላ በቃ የሚያጨበጭቡለት ነበር የመሰለው። በቃ ነፃ የሚያወጣን በቃ በሱ በኩል ነው ማለት ነው ብለው የሚያስቡ መሰላቸው፣ ግን አልሆነም። በቃ ፈተናው ከበደው። ስለዚህ ያንን ፍርሃት ጥሎ ሄደ። 40 ዓመት በበረሃ ከቆየ በኋላ እንደገና እግዚአብሔር ወደዚህ ያመጣውና እስቲ መጀመሪያ ወደ ናቤክ ነው የመጀመሪያውን ጥያቄ ላመጣ የምፈልገው። እግዚአብሔር አርጎ ያለን እያደረግን ግን በከባድ ሁኔታ ውስጥ ስናልፍ በቃ እንዴት ነው ማለፍ የምንችለው? አንደኛ ሲጀመር እንዴት ነው ማለፍ የምንችለው? ምክንያቱም እግዚአብሔር ያለን ልክ እንደሆነ እያወቅን እንዴት ነው በከባድ ሁኔታ ውስጥ የምናልፈው? እንደገና ደግሞ እግዚአብሔርን በመታዘዝ ውስጥ የሚመጣው ውጤት ወይም ደግሞ የሚመጣው ሰላም ከመምጣቱ በፊት ህመም፣ ችግር መከሰታቸው አይቀርም ብዙ ጊዜ እና ለምንድን ነው እነሱ ነገሮች የሚከሰቱት ብለህ ታስባለህ? እና ከአንተም ጋር ደግሞ የተራመድከው አይነት ህይወት ካለ ደግሞ እሱንም share ብታደርገን ደስ ይለናል።
አዎ እውነት ነው። በዚህ ዓለም ላይ ስንኖር መከራ አለብን። ራሱ ክርስቶስ ተናግሮናል። እናም እዚህ ላይ የምንመለከተው ከዚህ ሰንበት ትምህርት የተማርኩት ነገር ምንድን ነው? የእግዚአብሔር መንገድ ከዓለም መንገድ በጣም ተቃራኒ ነው። እኛ ደግሞ adapt ያደረግነው የተለማመድነው የዚህን ዓለም ኑሮ የዚህን ዓለም life style ነው። ለዛ እግዚአብሔር አርጉ የሚለንን ነገር ለማድረግ እንቸገራለን። ምክንያቱም የእግዚአብሔር ሀሳብ ከእኛ ሀሳብ በጣም የራቀ ስለሆነ ዓለም ምንድን ነው? ምቾትን፣ ሀብትን፣ ዝናን፣ ሌላ ደስታን፣ እነዚህ ነገሮች ከፍ አድርጎ ይመለከታል።
Fake ደስታ።
Fake ደስታ፣ pleasure ምንለው ማለት ነው። እነዚህ ዝና ምናምን fame ና እነዚህ ነገሮች ከፍ አድርጎ ይመለከታል። ኢየሱስ ግን እንደዛ አይደለም። ኢየሱስ ራሱ ትሁት ሆኖ መጥቶ ነው ያስተማረን። ትህትናን በራሱ ሕይወት አስተምሮናል። መስዋዕትነት አሳይቶናል።
ለጠላቶቻችን ፍቅር መስጠት ከባድ ነገር ነው። ለጠላቶቻችን ፍቅር መስጠት እና በንጽህና መኖር፣ እነዚህ ነገሮች ቅድም ካልኳቸው ነገሮች በጣም ተቃራኒ ነገር ናቸው እና እዚህ ላይ ማየት እንችላለን የእግዚአብሔር መንገድ ከኛ ሀሳብ በጣም የራቀ እንደሆነ። የዮሴፍን ምሳሌ ማየት እንችላለን። የዮሴፍ ሕይወት፣ ዮሴፍ እግዚአብሔርን ያስደሰተ ሰው ነው አይደል? እግዚአብሔር በሌለበት አላ ብዙ ጊዜ አያየንም ብለን የምናደርጋቸው ነገሮች፣ ጲጥፋራ ሚስት እንተኛ ባለችው ሰዓት ምንድን ነው ያለው? እግዚአብሔር እያየኝ እንዴት እንደዚህ ያደርጋለሁ ብሎ እንደዛ በማለቱ ልክ ነገር ነው ያደረገው፣ ትክክለኛ ነገር ነው። ግን ያንን በማድረጉ ራሱ ሌላ መዘዝ ችግር መጥቶበታል። ትክክለኛ ነገር አድርጎ ያ ችግር እግዚአብሔር ይጠቀመዋል። ምክንያቱም ችግር character ይፈጥራልናል። የሆነ ያሳለፍነውን መከራ ካላየነው የደረስንበትን ቦታ አናመሰግንም ወይ ደግሞ እንደ ትልቅ ነገር አንቆጥረውም። ስለዛ እግዚአብሔር ችግር ይጠቀምበታል እንደ character building ማለት ነው። ዮሴፍ በዛ ሰዓት ምንድን ያላት? እግዚአብሔር እያየኝ እንደዚህ አላደርግም። ከዛ ምንድን ያለችው? ልብሱን ቀዳ ተነኮሰኝ። ከዛ በኋላ ወደ እስር ቤት ገባ። ችግር ደርሶበታል። ግን እግዚአብሔር በዛ ውስጥም አልተወውም። በዛ ሰዓትም እጁን አንስቶታል። ወደ ስልጣን ወደ ከፍ ወዳለ ቦታ አድርሶታል። ትክክለኛ ነገር ስናደርግ እንደዚህ አይነት ነገር ይደርስብናል። ሌላ ደግሞ ምንድን ነው? ትክክለኛ ነገር ስናደርግ፣ ትክክለኛ ነገር ብርሃን ነው። ብርሃን ስናበራ እንዴት ነው? ጨለማ ይጠፋል። ይሄ የጨለማን ስራ የሚሰሩ ሰዎች እኛ በምናበራው ብርሃን የሆነ እንትን ይላሉ፣ irritate ይሆናሉ። So ሰይጣን የሆነ ነገር እንዲያደርሱብን ወይ ደግሞ የሆነ አስጠቆር ናቸው የሆነ የሚመስለው ነገር አይደለ፣ አብርተን ጨለማ እንደዛ ነውና ሰይጣን ከነሱ ጀርባ ሆኖ ይጠቀማል እኛን መጥፎ ነገር እንዲያደርሱብን ወይ ደግሞ ያሰብነውን ነገር እንዲያስተጓጉሉብን፣ ህይወት እንዲከብድ ሊያደርጉ ይችላሉ። የዮሴፍ ታሪክ እዚህ ጋር በድጋሚ ማየት እንችላለን። የወንድሞቹ የሚያሳልፉት life እና እሱ የሚያሳልፈው life፣ እሱ እንደ ቤት ውስጥ እንደ ምሳሌ ነው የሚታየው አይደለ? ያ ነገር ያናዳቸዋል ወንድሞቹ። እሱ ማየት እንችላለን። ዳንኤልን ማየት እንችላለን። ዳንኤል ተፎካካሪዎች ነበሩት፣ ግን የዳንኤል ህይወት ከነሱ ብርሃን አለው። ይጸልያል። ይሄ ነገር ከነሱ በላይ እንደሚያደርገው ያውቃሉ። ማለት እሱን ከነሱ በላይ ከፍ እንደሚያደርገው ስለሚያውቁ ያንን ነገር እንዲገታ ወደ ከሰሱት። የጸለየ ነው ያለው፣ ወደ አንበሳ ጉድጓድ ተጣለ። እሱንም ማየት እንችላለን። ግን አንበሳ ጉድጓድ ውስጥ ሆኖ ራሱ ምንም አልሆነም። አብሯቸውን ያደረው ከአንበሶቹ ጋር
ትራስ ትራስ
ትራስ ሆነውት በቃ የሚያሳልፈን መከራ እያየን ነው አደለ? በነ ዳንኤል በነ ዮሴፍ እሱን ታምነን ከወጣን ሁሌም ከጎናችን ነው። ግን ያ መከራ፣ ችግር፣ ድንጋጤ ውስጣችን ያለው የሚፈጠረው ነገር እምነታችንን ያጠነክረዋል እንጂ እግዚአብሔር ያንን ነገር እኛን ለማጎልበት ወይ ደግሞ እኛን ለማሳደግ ይጠቀመዋል። ስለዛም ነው የሚፈቅደው ብዬ አስባለሁ እንደዚህ አይነት ችግሮች በህይወታችን ላይ እንዲደርሱ። ሌላኛው ደግሞ ኢየሱስን መከተል ጦርነት ነው። ኢየሱስን መከተል ራሱ ተናግሯል። በዚህ ዓለም ሳላችሁ መከራ አለባችሁ፣ ነገር ግን አይዟችሁ እኔ ዓለምን አሸንፌዋለሁ ብሏል። ዮሐንስ 16:33 ላይ ማለት ነው። ታዛዥነት ቀላል አይደለም። እግዚአብሔርን መታዘዝ ቀላል አይደለም። Even የሆነ church ስንሄድ ርቀን የምንሄድ ከሆነ መጽሐፍ ቅዱስ ይዘን መሄድ ያስፈራል ነገር አይደለ? የሚመጣብን ጥያቄ እንመልሰዋለን። የሆነ ፍርሃት አለ። እቺ ትንሿ ነገር ማለት ይዘን መታየት እንፈራለን። ግን ክርስቶስን በትክክል መከተል ዓለምን ከኛ ተቃራኒ ነው የሚያደርገው። ዓለም እኛ ላይ ይነሳል። በቃ ጠላት ነው የምንሆነው ከዓለም ጋር። ምክንያቱም የእግዚአብሔር ሀሳብ ከዓለም ሀሳብ ጋር በጣም የተራራቀ ስለሆነ ሁሉ ነገር ለበጎ ነው አይደለ? እንደ ሀሳቡ ለተጠሩት ሁሉ ነገር ተያይዞ ለበጎ ይሆናል አይደለ? የሚያደርጉብን እነዚህ መከራ የሚደርስብን ነገር ሁሉ ለበጎ እንደሚሆን እንመለከታለን።
እግዚአብሔር ይባርክ። በጣም ወሳኝ ወሳኝ ነገሮችን ያነሳቸውም ሰዎች ካያችሁ በቃ almost እንዳለ ቅድስናቸው ብቻ የተጻፈልን ሰዎች ናቸው። እነ ዳንኤልም እነ ዮሴፍም ምናምን ስትመለከቱና እግዚአብሔርን መከተል የውስጥን ሰላም ሰጥቶ ከዓለም ጋር ግን በቃ እንዳልከው ጦርነት ነው የሚያስከፍተን።
ምክንያቱም ሁልጊዜ ከስጋ ጋር ሌላ ፈተና ነው ዓለም፣ ምክንያቱም ያለነው በዓለም ውስጥ ስለሆነ። እና ኢየሱስም ሲጸልይ ራሱ ዮሐንስ 17 ላይ ከዓለም እንድታወጣቸው አልለምንም፣ በዓለም እያሉ ግን ምን እንድትላቸው እንድትጠብቃቸው ነበር አይደለ? So በዚህ ዓለም ውስጥ ሆኖ በፈተና ውስጥ ማለፍ እኛን ነው የሚሰራ። እንደውም የሚታወቅ አባባል አለ አይደለ? ሊነጋ ሲል ምን ይጨልማል ይባላል። ያ ጨለማ ያው አሁን ብዙ እዚህ ከተማ ውስጥ ብዙ መብራት ስላለ experience አናደርገውም። ላንጋኖ ምናምን ሲኬድ ነበር እንደዚህ አይነት ነገሮች የሚታዩን። እስከ ሌሊቱ 9 10 ምናምን ድረስ የጨረቃው የኮከቡ ምናምን ብርሃን የሆነ ያህል አለ። ልክ ይህ የፀሐዩ ወገግታ ሊመጣ ሲል ግን የሆነ አይነት ጨለማ አለ። ያ ጨለማ የፀሐይዋን መምጣት ያደምቀዋል more አይደለ? ስለዚህ በእኛ ህይወት ውስጥ ሊሰራ ያለ ጸባይን ወይም ደግሞ character ን ደግሞ እነዛ ጨለሞች build ያደርጉታል ማለት ነው። ስለዚህ እኔ እንደሚታየኝ እኛ እንደዚህ አይነት ሁኔታ ውስጥ ነው እያለፍን ብዬ አላስብም። ማለት እግዚአብሔር ያድለን እንደዚህ አይነቱን መከራ። ምክንያቱም በትንሽም ቢሆን experience እናደርገው ይሆናል፣ ግን ህይወታችን የሚሰራበት ቦታ እስክንደርስ ይሄ ያንን አይነት ጨለማ ማየት እንድንችል ደግሞ እያደገ ነው የሚመጣው ይሄ ጨለማና በዛም ማለፍ እንድንችል እግዚአብሔር ይርዳን። ከዚሁ ጋር አያይዤ ወደ የሚማ ልምጣና ሙሴ ትንሽዬ ነገር አልታዘዘም ነበር። ምዕራፍ 4 ላይ ነው ይሄንን ታሪክ የምናገኘው። በጣም ግራ የሚገባ ነው። እንደውም ስታዩት ራሱ ምንድን ነው የሚለው? ምዕራፍ 24 ቁጥር 24 ላይ ምንድን ነው የሚለው? እንዲህም ሆነ በመንገድ ላይ ባደረበት ስፍራ እግዚአብሔር ተገናኘው፣ ሊገድለውም ፈለገ አለ። እና በጣም strange የሆነ ነገር፣ መቼም እግዚአብሔር ሊታዘዝ ሙሴ ሊያወጣ እየሄደ ያለበት ቦታ ላይ ሊገለው ፈለገ የሚል ነገር ስናነብ odd ይሆንብናል። ግን እዛው ቀጥለን ቀጣዩን ጥቅስ ስናነብ ምንድን ነው የሚለው? ሲፓራም ሚስቱ ባልጩት ወሰደች፣ ከዛ የልጇንም ሸለፈት ገረዘች፣ ወደ እግሩም ጣለችው፣ አንተ ለእኔ የደም ሙሽራ ነህ አለችው ብሎ ይቀጥላል። እና ትናንሽ የሚመስሉ ነገሮች እግዚአብሔር ያዘዘን ግን ችላ የምንላቸው፣ በተለይ ደግሞ እንደ ወጣት፣ ምክንያቱም የሆፕ ወጣቶች ፕሮግራም እንደመሆኑ በተለይ እንደ ወጣት ችላ የምንላቸው ነገሮች ምንድን ናቸው? እነሱ ነገሮች ምን ችግር ያመጡብናል ችላ ስንላቸው የሚለውን በዚሁ አያይዘሽ መልስ።
አሁን ሙሴ ለምን እግዚአብሔር ሊገለው ፈለገ ከሚለው ሀሳብ በፊት እንድናየው የምፈልገው ነገር ምንድን ነው? እግዚአብሔር ሙሴን ምን አለው? መጀመሪያ ምን አይነት ተስፋ ሰጥቶት ነበረ? ምን አለው? እግዚአብሔር የጩኸታችሁን ሲቃ ሰማው፣ ከአብርሃም ለይስሐቅም ለያዕቆብም የገባሁትን ቃል አሰብኩ አለው። ይሄ exciting news ነው አደለ? ቃል ኪዳኑን እግዚአብሔር እያሰበ ነው ማለት ነው። እግዚአብሔር ያኔ ለአብርሃም የገባውን ቃል እያሰበለት ነው። በግብፃውያን ላይ የደረሰባቸውን ስቃይ፣ ፈርዖን ያደረሰባቸውን መከራ ተመልክቻለሁኝ ሲል እንመለከታለን። ከዛም በኋላ ደግሞ መለስ ብለን ለአብርሃም ምን አይነት ትእዛዝን ሰጥቶት ነበረ እግዚአብሔር ብለን ብንመለከት በዘፍጥረት ምዕራፍ 17 ቁጥር 9 ላይ ያለውን ባነብ ደስ ይለኛል። እግዚአብሔር አብርሃምን አለው፣ አንተ ደግሞ ቃል ኪዳኔን ትጠብቃለህ። አንተ ከአንተም በኋላ ዘርህ በትውልዳቸው በእኔና በአንተ መካከል ከአንተም በኋላ በዘርህም መካከል የምትጠብቁት ቃል ኪዳኔ ይህ ነው። ከአንተ ወንድ ሁሉ ይገረዝ፣ የቁልፋቸውን ስጋ ትገርዛቸው በእኔና በአንተ መካከል ላለው ቃል ኪዳን ምልክት ይሆናል ብሎ ሲናገረው እናያለን። So ለአብርሃም እግዚአብሔር ይህንን ቃል ገብቶለት ነበረ። ዘርህን ነፃ አወጣለሁ፣ ነገር ግን በእኔና በአንተ መካከል ደግሞ እንደ ቃል ኪዳን ወንዶች ልጆች ይገረዙ ዘንድ አዞ ነበረ። So አሁን በምናይበት ጊዜ ሙሴ set free ሊያደርጋቸው ነው፣ which is exciting፣ ግን ከእግዚአብሔር የሰማውን እንጂ ከሱ ምን የሚለውን ነገር ሲያደርግ አናይም። በዚህ ጊዜ ሲፓራ ሚስቱ አስተውላ የእግዚአብሔርን ቃል ኪዳን መፈጸም እንዳለባቸው አስተውላ እናያለን። ስለዚህ አሁን በዚህ ጊዜ ያለን ወጣቶች ምን አይነት ነገሮችን እናስተውላለን? ወይም ደግሞ ኢምንት የሚመስሉን ነገሮች ምንድን ናቸው? ብዙ ነገሮችን ችላ ስንል እንታያለን። ግን sincerely አሁን ይህ በእኔና በአንተ መሀል ቃል ኪዳኔ ነው በሚል አይነት መልኩ እግዚአብሔር ሌላ የሰጠው አንድ ትልቅ principle አለ። ይህም የሰንበት እውነት ነው። በመጽሐፍ ቅዱሳችን በዘጸአት 31 ላይ ምን ይላል? እግዚአብሔር ሙሴን እንዲህ ሲል ተናገረው። ለእስራኤል ልጆች እንዲህ ብለህ ንገራቸው፣ እኔ የምቀድሳችሁ እግዚአብሔር እንደሆንኩ ታውቁ ዘንድ በእኔና በአንተ ዘንድ ለልጅ ልጃችሁ ምልክት ነውና ሰንበቶቼን ፈጽሙ ጠብቁ። ስለዚህም ለእናንተ ቅዱስ ነውና ሰንበትን ጠብቁ። የሚያረክሰውም ሰው ሁሉ ፈጽሞ ይገደል። ስራንም በእርሱ የሰራ ሰው ሁሉ ከሕዝቡ መካከል ተለይቶ ይጥፋ። So common አሁን ለሙሴ ከተሰጠው ወይም ደግሞ ለአብርሃም ከተሰጠው ቃል ጋራ common የሚያደርጋቸው word ምንድን ነው? በእኔና በሕዝቤ መካከል ቃል ኪዳን ነው የሚለው ቃል ነው። So it's በሕዝቡና በእግዚአብሔር መካከል የገባው ቃል ኪዳን መሆኑን indicate ያደርገናል። እና ሌላ ደግሞ በዘጸአት ላይ እንዲሁ የምናስተውለው ነገር የትእዛዛቱን ለሙሴ በሚሰጥበት ጊዜ remember ብሎ ነው የ Sabbath ን state ያደረገበት manner። ይሄ ማለት ሊረሳ የሚችል ነገር ነው ማለት ነው። ሌሎቹን በምናይበት ጊዜ normally እንድናስተውላቸው፣ እንድናደርጋቸው የተሰጡ ትእዛዛት ናቸው። ይሄን ግን አስታውስ በሚል structure ነው ያስቀመጠው። ይሄም ማለት ሊረሳ የሚችል ነገር ነው ማለት ነው። Prophetic የሆነ word ም እንደሆነ ይሰማኛል። ሌላው the Lord ምን ብሏል? ክርስቶስ ኢየሱስ በማርቆስ 2:27 ላይ ሰንበት ለሰው ተፈጥሯል እንጂ ለሰው ሰንበትን አልተፈጠረም ይላል። እኔ ይህንን ቃል እንዴት አየዋለሁኝ? It's a drip of heaven ብዬ አስባለሁኝ። በክርስቶስ ውስጥ ያለውን ረፍት experience እንድናደርግበት፣ ከዛ ደግሞ የሰንበት ረፍት ውስጥ አሁን obviously በብዙ ነገሮች ውስጥ፣ በብዙ ጥንቅጥ ውስጥ ባለች ዓለም ውስጥ ነው የምንኖረው። We're always concerned about በራሳችን ጉዳይ ላይ፣ በራሳችን ነገር ላይ concentrated ሆነን እንገኛለን። እና ከዚህ ሁሉ chaos ውስጥ ወጥተን ደግሞ ለእግዚአብሔር dedicated የሆነ time ን present ማድረግ ከእግዚአብሔር ጋራ የእግዚአብሔርን principle ጋር align የማድረግ ነገር እንደሆነና ይሄ drip of heaven ን drip of water የምናጣጥምበት manner ነው ብዬ አስባለሁ። ይህንን ቃል በማርቆስ ላይ ያለውን ቃል እግዚአብሔር ሰንበትን ለኛ በምናሳልፋቸው chaos ውስጥ ዘወር ብለን ደግሞ ከሁሉም ነገር ራሳችንን ዲሲፕሊን አድርገን፣ ምክንያቱም ዲሲፕሊን በመታቀብ ውስጥ ብዙ ነገሮች ስላሉ፣ ራስን መተው ስላለ፣ የክርስቲያን ሕይወት ደግሞ selfless የሆነ Christ life ን የመኖር ነው። ስለዚህ ለክርስቶስ ከትምህርቴ፣ ከስራዬ፣ የቤተሰብ ጉዳይ ሳንል everything drop አድርገን፣ ምክንያቱም እኛ እሱን ስናስቀድመው እሱ ደግሞ ለእኛ እንደሚቀድምልን በማመን ውስጥ የሚደረግ የእምነት ስራም ስለሆነ በዛ ውስጥ እንድናልፍ እግዚአብሔር የሰጠን principle ነው። So በዚህ principle ውስጥ ባለማለፋችን ደግሞ በመታዘዝ ውስጥ የምናገኛቸውን የእግዚአብሔርን በረከቶች miss እያደረግን ይመስለኛል። So ሁላችንም ወጣቶች ነን። So sincerely ልናስተውለው የሚገባ ነገር ነው ብዬ አስባለሁ። ለምሳሌ ወደ ፍጥረት ደግሞ ስንመለስ የሰንበትን cruciality or ደግሞ ምን ያህል random thing እንዳልሆነ or ደግሞ ኢምንት የሆነ ነገር እንዳልሆነ prediction ስንመለከት፣ አንዳንድ ጊዜ ለእስራኤል የተሰጠ ትእዛዝ ነው የሚሉ assumption ኖች ስላሉ፣ እግዚአብሔር በ6 ቀናቶች ውስጥ ፈጠረ ይላል። ከዛ በሰባተኛው ቀን ሰማይና ምድር ሰራዊቱም ሁሉ ተፈጸመ። እግዚአብሔር የሰራውን ስራ በሰባተኛው ቀን ፈጸመ። በሰባተኛው ቀን ከስራው ሁሉ አረፈ። እግዚአብሔር ሰባተኛውን ቀን ባረከው ቀደሰውም፣ እግዚአብሔር ሊያደርገው ከፈጠረው ስራ ሁሉ በእርሱ አርፏልና ይላል። አንድ በጣም እንድናስተውል የምፈልገው ነገር መለኮት ይደክመዋል ወይ? መለኮት ሊያርፍ ይችላል ወይ? Is it not an indication for us እንድናስተውለው ወይም ደግሞ ልናየው? ምክንያቱም መለኮት ሊያርፍ አይችልም፣ መለኮት ሊደክመው አይችልም። ነገር ግን በሰባተኛው ቀን የተደረገው ነገር ሰባተኛውን ቀን መፍጠር ብቻ ነበር። ምክንያቱም መለኮት ሊደክመው አይችልም ካልን ሰባተኛው ቀን መፈጠር it's an indication for us to keep it። እና ይህን ነገር አናስተውለውም አብዛኛው ወጣት ብዬ አስባለሁኝ። ስለዚህ ከእግዚአብሔር ጋር የምናገኛቸውን፣ በ principle ውስጥ የምናገኛቸውን በረከቶች፣ እግዚአብሔር የ principle አምላክ እንደሆነ በሙሴ አይተናል። Of course ቃል ሰጥቶታል፣ ነፃ አወጣችኋለሁ ብሎታል። በጣም ብዙ ነገሮችን ሲለው እናያለን በኮሬብ ተራራ ላይ። ከዛ በኋላ ግን ሊገለው ደግሞ ፈለገ አለ። Why? Because አንዲት ምልክት የሆነችውን ነገር miss አድርጎ ስላየ ነው። ስለዚህ አንድ የምናስተውለው ነገር ምንድነው? እግዚአብሔር የ principle አምላክ እንደሆነ ነው። ቃሌ ከሚያልፍ ሰማይና ምድር ቢያልፍ ይቀላል ያለ አምላክ በቃሉ ላይ ድርድር እንደማያውቅ crucially ልናየው ይገባል እላለሁ።
እግዚአብሔር ይባርክሽ። በጣም ብዙ ጊዜ ችላ የሚባል፣ በተለይ እንደ ወጣት ብዙ ጊዜ የምንረሳውን ምን ችግር አለው በሚሉ ምክንያቶች በጣም እየተውነው ያለው ነገር ነው። ልክ አሁን እንደ ሰንበት እንደ example ስናነሳው በጣም ትልቅ ነገር ሆኖ አይደለም እኮ፣ ለገባው ሰው በቃ እንደውም የበረከት ጊዜ ነው አይደለ? ለገባው ሰው፣ ለተረዳው ሰው የደስታ ጊዜ ነው። ከማንም በላይ በቃ ናፍቆን ልንጠብቀው የሚገባ ነገር ነው። ከእግዚአብሔር ጋር የምናሳልፈው ጊዜ ነው አይደለ? Ultimately እኮ ዋና ሀሳቡ ሰንበት ምንድን ነው? ከኔ ጋር ጊዜ እናሳልፍ ነው። በቃ ሌላ ነገር አይደለም። እና ትንሽ ሊመስለን ይችላል እንደተባለው አይደለ? በቃ ግን እንደ ምልክት አድርጎ እግዚአብሔር አውቆ ነው ያንን ነገር ያስቀመጠው። ትንሽ የሚመስለን ነገር፣ አይ ይቺ ብዙም አይደለችም የምንላት ነገር ከእግዚአብሔር አርቆ የሆነ ሰዓት ላይ እስከ ሞት ድረስ ሊያደርሰን ይችላል ማለት ነው። እና እንዳንረሳት እግዚአብሔር ይርዳን፣ እግዚአብሔር ይባርክሽ። ወደ መጨረሻው ላምጣና አማኒ ወደ እስራኤላውያን እንመለሳለን። እዚህ ጋር እስራኤላውያን በጣም በብዙ አይነት ስቃይ ውስጥ እያለፉ ነው። ምክንያቱም ታሪኩ ትዝ የሚላችሁ ከሆነ ሙሴ ቀጥ ብሎ ሄደና ፈርዖን ጋር አይ እነዚህ እግዚአብሔር እንዲያመልኩኝ ሕዝቤን ልቀቅ ብሏል ሲል፣ ስራ ልታስፈቱ ነው እናንተ የሰው ሰው፣ ዝም ብላችሁ ሂዱ ሂዱ ብሎ ነበር ያስወጣቸው። ግን ልክ ያንን ካላቸው በኋላ እንደውም በቃ ጭድ እኛ የምናመጣው የነበረውን በቃ አናመጣም፣ ራሳቸው ያንን ያምጡ፣ ከዛ በኋላ ስራውን ይስሩ እያሉ ይባስ ያስጨንቋቸው ጀመር። እነዚህ ሰዎች ምንም አላረጉም። ይበልጥ ሙሴ እንደውም ለእግዚአብሔር ታዞ ያንን ነገር እያደረገ ነበር። ግን ጭንቀታቸው በጣም በዛ፣ መከራቸው በዛ እና በዚህ ጊዜ ደግሞ ለሚጸልይ እና በቃ ከእግዚአብሔር ጋር የተቻለውን ለሚያደርግ ወጣት ግን ከእግዚአብሔር ምንም ለማያይ ወጣት ምን ትመክራለህ? ምን ብለህ ታስባለህ?
በጣም ጥሩ ጥያቄ ነው። እዚሁ ዘጸአት ምዕራፍ ላይ ነው በደንብ point ኦቹን ማውጣት የፈለግኩትና ስለ ሙሴ መጀመሪያ ማንሳት እፈልጋለሁ። ሙሴ መጀመሪያ እግዚአብሔር ሲጠራው ምንድን ነበር ያደረገው? እግዚአብሔር እንድታገለግለኝ እፈልግሃለሁ አለው። እግዚአብሔር በራሱ ጊዜ ነው የጠራው። እንደዛ ሲጠራው ሙሴ ምንድን ነው ያደረገው? እግዚአብሔርን ማወቅን መረጠ። እግዚአብሔርን ማወቅ መረጠ ማለት እኔ አልችልም አለ። ማን ነው ቢሉኝ ማን እልሃለሁ አለው። ስለዚህ እግዚአብሔርን ከማወቅ ጀመረ። ማን ነው ቢሉኝ እልሃለሁ ሲለው እግዚአብሔር እኔ እንዲህ እንዲህ ማለት ነኝ ብሎ ይነግረዋል። ከዛ በኋላ ተአምሩን እንዳይጠየቀ ከዛ እጅህን ብብትህ ውስጥ ክተት። ከዛ በኋላ ከእግዚአብሔር ጋር experimental የሆነ experience፣ እግዚአብሔርን ብዙ ጊዜ ስብከቶች ላይ እንሰማለን አደለ? ስለ እግዚአብሔር ማወቅና እግዚአብሔርን ማወቅ ይለያያል ተብሎ። እና ሙሴ ምንድን ነው ያደረገው በዛ ሰዓት? እግዚአብሔርን ማወቅን መረጠ። ወደ አገልግሎት ወይም ደግሞ በጸሎት እግዚአብሔርን ለማገልገል ከመውጣቱ በፊት ሙሴ እግዚአብሔርን ማወቅን በራሱ መርምሮ መረዳትን መረጠና ከዛ በኋላ ድጋሜ ልላክህ ሲለው አፌ ኮልታፋ ነው አለው። አፌ ኮልታፋ ነው ሲለው አሮንን እልክልሃለሁ አለው። ስለዚህ ወደፊት ሲሄድ እግዚአብሔርን ይዞ ሲጓዝ ምን ምን ነገሮች ሊገጥሙት እንደሚችል፣ ማን እየረዳው እንዳለ ማወቅን አስመረጠ። ስለዚህ አሁንም ላለን ወጣቶች ደግሞ ከእግዚአብሔር ጋር ጉዞ ስንጀምር እግዚአብሔርን የማወቅ ነገር ቅድሚያ ልንሰጠው ይገባል። ነገር ግን በዚህ ታሪክ ውስጥ የምንረዳው እግዚአብሔር ታውቆ የሚጨረስ አምላክ አይደለም። እግዚአብሔርን አወቀው። ከዛ በኋላ ፈርዖን ጋር ሄዶ ሲመጣ ደግሞ አረ እግዚአብሔር ሆይ እንዲህ ያሉ እኮ ብሎ ይመጣል። ድጋሜ ማወቅ እስከ መጨረሻ ድረስ የሙሴን ሕይወት ካየነው እግዚአብሔርን የማወቅ ሕይወት ነበር። ስለዚህ passive process አይደለም። እግዚአብሔርን ማወቅ ማለት የመጀመሪያ ሳይሆን መጀመሪያ፣ ዋና፣ መጨረሻ ነው ማለት ነው። ስለዚህ እኛም እንደ ክርስቲያን ወጣቶች እግዚአብሔርን ማወቅ የመጀመሪያ ስራችን ሊሆን ይገባል። ከዛ በኋላ ደግሞ ጉዞ ተጀመረ። አንድ ሁለት እያለ ጉዞ ሲጀመር ሁለተኛው step ብዬ የማስበው አሻግሮ መመልከት ከችግሩ ራሱን ሙሴ ነው። አሁንም ማንሳት የምፈልገው በዛ frame ውስጥ ነው point ኦቹን ያገኘኋቸው። እና ሙሴ የሚገርመው እግዚአብሔርን አወቀውና ወጣ፣ ከእግዚአብሔር ጋር ጉዞን ጀመረ።
ጉዞን ሲጀምር ፈርዖን ካሰበው በላይ ከብዶ ነው ያገኘው። እንዴ ስራ ፈታችሁ ነው እንዴ ያለው። እግዚአብሔር ቃል የገባለት ነፃ ትወጣላችሁ ነው። ግን ደግሞ እዛ ጋር ሲያሳየው የነበረው ጭራሽ ይብስባችኋል ነው። ምናልባት የእግዚአብሔር ጠላት ነው ፈርዖን ብሎ ሊያስብ ይችላል። ግን በጣም የሚከብደው ምን እንደሆነ ታውቃላችሁ? አሁንም እኛ ወጣቶች በጣም የሚያስቸግረን ዓለምን ጥለነው ልንሄድ እንችላለን። የእኛ ሕዝብ ግን against ሆኖ ሲመጣብን ልክ ሙሴና አሮን ሲወጡ ፈርዖንን አናግሮት ምን ይላል ሕዝቡ? እናንተ እርጉሞች ናችሁ፣ ስራችንን ያበዛችሁብን አላቸው። ስለዚህ በዚህ ቦታ ሙሴ እግዚአብሔርን ለመስማት ፈርዖንን አሻግሮ ማየት ነበረበት። ፈርዖንን ብቻ ሳይሆን ደግሞ የራሴ የኔ ነው የሚላቸውን ህዝቦችም አሻግሮ መመልከት ነበረበት። ስለዚህ አሻግሮ መመልከት ምን ብለን መተርጎም እንችላለን? እምነት ብለን መተርጎም አንችልም? እምነት ማለት የማይታይን ነገር ማረጋገጥ ነው። ዕብራውያን 11 ላይ እንደውም እንደዚህ የሚል ሀሳብ አለ። ወደ እግዚአብሔር የሚመጣ ሰው እግዚአብሔር መኖሩን ማመን ከዛም ደግሞ ዋጋቸውን እንደሚከፍል ማመን አለበት ይላል። ስለዚህ ማመናችንን የምናረጋግጠው ደግሞ አሻግረን ተመልክተን ስንሄድ ነው። እኔ በጣም አሻግሮ የመመልከት ትልቁ ምሳሌ ለእኔ አንዱ ሙሴ ነው። ሙሴም በእምነት የፈርዖን ልጅ ላለመባል ጥሎ ወጥቷል። ከዛ በኋላ ሲሄድ ወደ ኋላ የሚመለስባቸው ታሪኮች አሉ። ግን እዛው ዕብራውያን ላይ የኖህ ታሪክ በጣም ነው የሚያስደስተኝ። ኖህ ምን አይነት ታሪክ አለው? ዝናብ እንዲዘንብ ነው አይደለ? ምናልባት አሁን ላይ የውሃ ጥፋት ቢባል ብዙ ላይገርመን ይችላል። በኖህ ጊዜ ግን imagine ለማድረግ የሚከብድ ነገር ነው። አሻግሮ የተመለከተው ዝናብ የሚባል ነገር የለም፣ ገና ዝናብ ይመጣል ብሎ አመት አይደለም የሰበከው፣ 10 ዓመት አይደለም፣ 120 ዓመት ነው የሰበከው። ስለዚህ እግዚአብሔርን ሲጀምር ማስደሰት የምንችለው በእምነት ነው። የክርስትና ሕይወትም እንደዛ ነው መቀጠል የሚችለው። ስለዚህ የሚመጡብን ነገሮች ከእግዚአብሔር ጋር ጉዞ ስንጀምር አሻግሮ መመልከት ዋነኛ point ሊሆን ይገባል። አወቅነው እግዚአብሔርን፣ ወጣን። ስንወጣ ደግሞ ከፊታችን ብዙ የሚጋርዱን ነገሮች አሉ። ፈርዖን ሊሆን ይችላል፣ የራሳችን ሕዝብ ሊሆን ይችላል። ስለዚህ ሁለት point። ከዛ በኋላ ድጋሜ ሙሴ ጋር ስመለስ ደግሞ እግዚአብሔር ሙሴን የሚያጽናናበት አንድ ቃል ነበረ። የአብርሃም የይስሐቅ የያዕቆብ አምላክ ይለው ነበር። እየመሰከረለት ነበር። እስቲ አብርሃምን አስታውሰው። እንደውም መጽሐፉ ላይ እዚህ ጋር የዘር ሐረጎችን ይዘረዝራል። ከሌሎች ምስክርነትን ይነግረው ነበር። ቃል ኪዳን ነው አደለ? እስከዚህ ድረስ እየደረሰ ያለው ቃል ኪዳን ገብቶላቸዋል። ያን ቃል ኪዳን እንደሚፈጽምላቸው ተስፋ እየሰጣቸው እየኖሩ ነው ያሉት ህዝቦቹና በቃል ኪዳን ላይ ራሱ እግዚአብሔር ለሙሴ ምስክርነት ነበር ሲሰጡ የነበረው። ተመልከተው ያዕቆብን፣ ተመልከተው ይስሐቅን፣ ተመልከተው አብርሃምን። ስለዚህ ምስክርነት መስማት የሚል ትልቅ point ወስጄበታለሁ። ምናልባት አንዳንዴ በቦታው ስንሆን ነገሮችን እንረሳ ይሆናል እንጂ ሙሴ እንኳን እኮ በእምነት ነበረ አደለ የፈርዖንን እምቢ ያለው፣ የፈርዖን ልጅ መባልን። ግን የእሱ ምስክርነትን ደግሞ ቢያስበው ኖሮ እዚህ ቦታ እየተጋፈጠው የነበረው ራሱ ፈርዖን እንደነበር ያስታውስ ነበረ። የአብርሃም የይስሐቅ የያዕቆብን ደግሞ ቃል ኪዳን ማስታወስ ደግሞ የተለየ ኃይልን ይሰጣል። ሶስት point ኦች ከዚህ ትምህርት ላይ ወስጄበታለሁ። ከዛ በኋላ ግን እንዲሁ እያሰብኩት እነዚህ point ኦች የስብከት ሀሳብ ናቸው ወይስ ደግሞ መሬት ላይ መውረድ የሚችሉ ሀሳቦች ናቸው? እግዚአብሔርን ማወቅ ማለት እግዚአብሔር ሆይ አስተምረኝ ብሎ መጀመር ነው። ማንም ሕፃን ልጅ ማድረግ የሚችለው ነገር ነው። በራሱ ስላልሆነ እግዚአብሔርን ማወቅ የቻለው እግዚአብሔር ይሄ providential የሆነ guidance ይሰጠናል ሊመራን ሲፈልግ በቃ ተአምራቱን አሳይቶት ነው የጀመረው። ስለዚህ እኛም ማየት እንችላለን። ያኔ የሰራው መንፈስ ከሆነ ዛሬም ያለው እኛም ደግሞ መመራት እንችላለን። ስለዚህ እኛ ማድረግ እንችላለን ማለት ነው እግዚአብሔርን ተከትለን ለመውጣት ስናስብ። ሁለተኛ ደግሞ አሻግሮ መመልከት የእምነት ሕይወት እንዲሆነን የተጠራ ነው። እዚህ በሚገጥሙን እንደውም ለማሰብ ሞከርኩና የእኛን ችግር ከድሮ አባቶቻችን ጋር መለስ ብዬ ሳስበው ትንሽ ቀለሉብኝና በምሳሌ የሆነ እንትን ላደርጋቸው አልቻልኩም። በእምነት የተሻገሩት ነገር እኛ በጣም ምድርን ተመልካች ስለሆነን እንጂ የነበሩልን ምስክሮች ዕብራውያን ምዕራፍ 12 ላይ ሲጀምር እነዚህ ሁሉ እንደ ደመና የከበቡ ምስክሮች ካሉ ብሎ ነው የሚጀምረው። ይህ ሁሉ ምስክርነት የሰማን ሰዎች በውሸት ምክንያት ከስራ መባረር፣ በሰንበት ምክንያት ስራ መልቀቅ፣ ፈተና አለመፈተን ምናምን የሚሉ case ኦች ያን ያህል አያስጨንቁንም ነበረ። ነገር ግን በጣም ምድራዊ ነገር ላይ concerned ስለሆንን point ኡን አጥተነዋል ብዬ አስባለሁ።
ስለ ምስክርነት አንድ ራሴ ትዝ የሚለኝን ነገር ልንገርህና አልጨርስ። ምስክርነት እኔ መቀሌ ዩኒቨርሲቲ ነው የተማርኩት። መቀሌ ዩኒቨርሲቲ ስማር መቀሌ ዩኒቨርሲቲ የነበረው fellowship ምናምን ይወራ ነበረ። ያን ያህል ገብቶኝ አይደለም። ሰንበት ያው ከቤተሰብ ጋር ትመላለሳለህ እንደዛ አይነት ነበርና ግን ሰንበት አልፈተንም አሉ ምናምን እንደ ጀግንነት ይወራል። ከዛ በኋላ እኔ እዛ ሄጄ መማርንም ህይወት ማየትንም ምናምን እጓጓ ነበረ። ከዛ በኋላ ግን እንደነሱ ደግሞ ሰንበት አልፈተንም ብሎ ማስወራትም እፈልግ ነበር፣ እንደ ምስክርነት እንዲወራ ማለት ነው። ከዛ በኋላ ግን ለእኔ ትልቅ ይሄ ህይወቴ ላይ ትልቅ እግዚአብሔርን እንዳውቀው ምክንያት ነው የሆነኝ። ዝም ብዬ church እመላለሳለሁ። ከዛ በኋላ ቅዳሜ አልፈተንም እላለሁ። ሲደወል አዎ አልተፈተንኩም፣ እሱም እየተፈተነ አይደለም ይባላል። እና በእርግጥ የምስክርነት genuine ተምሳሌት ነው ባልለው፣ ያ ምስክርነት ግን ትንሽም ቢሆን ብርሃን አሳይቶኛል። ከዛ በኋላ ለምንድን ነው የማልፈተነው? ነገሮች ሲከብዱ እንዴ ለምንድን ነው እየተፈተንኩ ያልሆነ? በጀግንነት ብቻ አይኖርማ። እና ለምንድን ነው የማልፈተነው ማለት ስትጀምር መጽሐፍህን ትገልጣለህ። መጽሐፍህን ስትገልጥ ደግሞ እግዚአብሔር ራሱን ለማሳወቅ ለአንተ ቅርብ የሆነ አምላክ ነውና ያሳውቃልና ምስክርነትም ዛሬ በእጃችን አለና እነዚህ ነገሮች ወጣቶች ቢወስዱ ጥሩ ነው እላለሁ። እግዚአብሔርን ማወቅ፣ አሻግሮ መመልከት፣ በመጨረሻ ደግሞ ምስክርነቶችን ማሰብ ወደኋላም ወደፊት።
እዚህ ያዥ እዚህ ጋር ማንሳት የምፈልገው ነገር ምንድነው? ሰዎች ለምሳሌ አንድ የፈጠራ ሀሳብ ያለው ሰው፣ የፈጠራ ስራን የሰራ ሰው manual ኡ ያለው እሱ ጋር ነው አይደል? አዲስ ሀሳብ ነው፣ አናውቀውም። ከዛ ያ ሰው በሰጠን manual መሰረት ነው ያ ነገር እንዴት function ማድረግ እንዳለበት aware ልንሆን የምንችለው። እኛ ሰዎችም ፈጣሪያችን አንድ እግዚአብሔር ነው። Manual ኣችንም እሱ ነው የሚያውቀው ማለት ነው። እንዴት መስራት እንዳለብን፣ function እንዴት ማድረግ እንደምንችል aware ሊያደርገን የሚችለው it's only God። ስለዚህ እኛ በራሳችን አሁን ብዙ ጊዜ አንድ ጠረጴዛ common ነው ጠረጴዛ አይደል? So ይሰጠናል manual፣ አናየውም። And then በልምድ እንገጣጥመዋለን። ከዛ የሆነ ሰዓት ላይ የሆነች ነገር ስትበላሽብን እንዴ እንዴት አልሰራም ምናምን እንላለን። ከዛ manual ኡን ጥለነዋል already። ድጋሚ manual ኡን ስናየው ለካ more time serve ማድረግ ይችል ነበረ ያ ነገር በ manual ኡ መሰረት ብንሰራው። So እኛም ሰዎች manual ኣችን መጽሐፍ ቅዱሳችን ነው። ከእግዚአብሔር ቃል ውጭ የሆነ ነገር ሁሉ function ልናደርግ እንችላለን፣ ግን long time function የማድረግ probability ያችን፣ ለተሰራንበት አላማ የመዋል probability ያችን ዜሮ ይሆናል። So ወደ እግዚአብሔር ቃል ማተኮር በጣም key ነገር ነው ብዬ አስባለሁ።
እግዚአብሔር ይባርካችሁ። ዋናዎቹን ነገሮች በደንብ ነክታችኋቸዋል። የበፊትን ማሰብ፣ በተለይ ያለፍንበትን መንገድ ማሰብ በጣም አስፈላጊ ነው። እግዚአብሔር ከምን እንዳወጣን፣ ከምን እንዳስመለጠን፣ ምን ሊደርስብን ይችል እንደነበረ፣ ግን እግዚአብሔር እንዴት እንደጠበቀን ስናስተውል ራሱ ለወደፊቱ ብርታት ይሆነናል ብዬ አስባለሁ። ምንም ያህል ገና ወጣቶች ብንሆንም፣ ገና ብዙ መንገድ ቢቀረንም፣ ትናንትና ያሳለፈን ፈተና በቃ እግዚአብሔር ለነገም ታማኝ ነው አይደለ? ትናንት እንዳልተወን እናውቃለን። ትናንትን እንዳልጣለ እናውቃለን። ስለዚህ ለነገም ተስፋ ሊሆን የሚገባና እግዚአብሔር ይባርክ አማኒ። ከዚሁ ጋር ተያይዞ ልናየው የምንችለው ነገር ብዙ ነገሮችን መጋፈጣችን አይቀርም። በሰንበት መፈተን በጣም ዝቅተኛው ነው የሚሆንብን። እኛ ጋር አንድ ሰው ሲሰብክ ነበረ ሰሞኑ እና ሰዎች በደስታ ነው ለእግዚአብሔር መስዋዕትነት ሲከፍሉ የነበሩት። ቆዳቸው እየተገፈፈ እየሳቁ እየተደሰቱ በቃ እኔ እንዴት አይነት እድለኛ ሰው ነኝ ይህን አይነት መስዋዕትነት መቀበሉ፣ በቁማቸው ሲቃጠሉ፣ በመጋዝ ሲሰነጠቁ፣ ምን ሲሉ በቃ በደስታ ነው መስዋዕትነቱን የከፈሉት። እና እነዚህ ነገሮች ገና የሚጠብቁን አይነት ሰዎች ነን እና እነዚህ ትናንሽ ነገሮች ያው እንዳልኩ ለማስመስከር ምናምን የማንደርስባቸው ነገሮች still እነዚህም ነገሮች ይሰሩናል እኮ፣ ግን በቃ ገና ይቀረናል ብዙ። በህዝባችን ልንከዳ እንችላለን። እኛ መልካም እየመሰለን መልካም ነው ብለን እግዚአብሔር ያለንን አድርገን እንደገና ወደ ሰዎች ደግሞ እንደ መጥፎ ሊወስዱብን ይችላሉ። ግን በዛ ሁሉ ውስጥ እግዚአብሔር አብሮን ነው። በቃ በጣም የሚገርመው ዮሴፍ ታሪክም ላይ ቅድም ሲነሳ በሄደበት ቦታ ሁሉ እግዚአብሔር ከሱ ጋር ነበር። እግዚአብሔር ከሱ ጋር ነበር አይደለ? ወደ ወህኒ ወረደ፣ እግዚአብሔር ከሱ ጋር ነበረ። በስልጣን ላይ ወጣ፣ እግዚአብሔር ከሱ ጋር ነበር። በየትኛውም ቦታ እግዚአብሔር አይተወንም እና እሱን እዚህም የተቀመጥነው ማስተዋል እንድንችል እግዚአብሔር ይርዳን። በቃ እግዚአብሔር አብሮን እንዳለ እንድንረዳም፣ even ይሄ የሚጠቅመን ለመከራ ብቻ አይደለም። በኃጢአት ልንወድቅ ስንልም ስንፈተንም እግዚአብሔር አብሮን እንዳለ ስናስብ ከመውደቅም እንተርፋለን እና አብሮን እንዳለ ማሰብ እንድንችል፣ ማስተዋል እንድንችል እግዚአብሔር ይርዳን። እንግዲህ ተመልካቾቻችን፣ እናንተም ከዚህ ደግሞ የተማራችሁት ነገር እንዳለ ተስፋ እናደርጋለን። ምናልባት አሁን ደግሞ እንደዚሁ ከባድ ፈተና ውስጥ እየተጋፈጣችሁ ያላችሁ ልትኖሩ ትችላላችሁ። እግዚአብሔር አብሯችሁ አለ። በእውነት እግዚአብሔር አለ። ለምንድን? ትናንትን አሳልፏችኋል። ትናንትን መሞት የሚገባን አይነት ሰው ነበርን፣ ዛሬ ግን በሕይወት አለን። ይሄ ብቻ በቂ ነው ለማስተዋል፣ ይሄ ብቻ በቂ ነው እና ገብቶን እንድንኖር እግዚአብሔር ይርዳን። አብሮን እንዳለ እንዲገባን፣ በፈተናዎቻችን ውስጥ ትቶን እንደማያውቅ አይደለ እንዳሳለፈን እንደመራን ማስተዋል እንድንችል እግዚአብሔር ይርዳን። እንግዲህ የዛሬ ቆይታችን ይህንን ይመስላል። ምናልባት ጥያቄ፣ አስተያየት፣ ሀሳብ ካላችሁ ከስር በምታገኙት አድራሻ ልታደርሱን ትችላላችሁ። በዚሁም ደግሞ ያላችሁ ፈተና ካለ፣ የሚከብዳችሁ ነገር ካለ በዚሁ ልታደርሱን ትችላላችሁ። እንጸልይላችኋለን። እንግዲህ እግዚአብሔር በፈተናችሁ ሁሉ ከእናንተ ጋር ይሁን። በቀጣይ የሆፕ ወጣቶች ፕሮግራሞች ጋር አብራችሁን እንድትሆኑ እንጋብዛችኋለን። ጌታ ይባርካችሁ።
የተወደዳችሁና የተከበራችሁ ተመልካቾቻችን፣ ከዚህ በመቀጠል ደግሞ የኔ ደማስቆ የተሰኘውን ልዩ የምስክርነት ጊዜ የምናቀርብበት ፕሮግራማችን ይሆናል። እንግዲህ ተመልካቾቻችን፣ ይህንን ምስክርነት ስንመለከት ሳለ እግዚአብሔር በፓስተር መልአክ በኩል ያደረገውን ድንቅ ስራ ስንመለከት ይሄ እግዚአብሔር ለእኛም በሕይወታችን እንዲህ ባለ ትድግናና እርዳታ እንደሚረዳን እያሰብን እግዚአብሔርን እያመሰገንን የኔን ደማስቆ እንከታተላለን። አብራችሁን ቆዩ።
በአገልግሎት እንድታድግ የረዳህ ነገር ምንድን ነው?
እንግዲህ በዚህ አሁን እየመሰከርኩኝ ባለሁት የአገልግሎት ጥሪውን ስለማወቅ ነበር ያየነው። በመቀጠል ደግሞ በጥሪው ውስጥ ያጋጠሙንን የተለያዩ ተግዳሮቶች ስለማለፍ ነበር የተመለከትነው። አሁን ደግሞ ከዚሁ ጥያቄ በመነሳት እንዴት ነው በዚህ ውስጥ ማደግ የሆነው የሚለውን መንካት እፈልጋለሁኝ። እንግዲህ ጌታ ለአገልግሎቱ በሚጠራን ጊዜ የሚሰጠን የራሱ ስጦታ አለ። ወይም ደግሞ እግዚአብሔርን የምናገለግለው በራሳችን ችሎታ ሳይሆን እርሱ በሚያስታጥቀን ትጥቅ፣ እሱ በሚሰጠን የመንፈስ ቅዱስ ስጦታ ነው። ያ ስጦታ ግን በሚሰጠን ጊዜ በዛ ስጦታ ደግሞ ማደግ ያስፈልገናል። በተጠቀምንበት ቁጥር የሚበዛ፣ የሚጨምር፣ የምናድግበት ክህሎት ነው እግዚአብሔር የሚሰጠን። ሁልጊዜ ይህንን ሳስብ ወደ አይምሮ የሚመጣው በማቴዎስ ወንጌል ምዕራፍ 25 ላይ የሚገኘው ጌታችን ኢየሱስ ክርስቶስ የተናገረው ምሳሌ ነው እና አንድ አሰሪ ለሶስት ሰራተኞች የተለያየ መጠን አከፋፍሎ ሰጣቸው። ከሶስቱ ለአንደኛው አንድ talent ነበር የሰጠው ይላል። ሌሎቹ የተሰጣቸውን talent ወይም ደግሞ ችሎታ ወይም ሊነግዱ ሊያተርፉበት የሚችሉትን ነገር ወስደው በስራ ላይ ያዋሉት፣ የተሰጣቸውንም እጥፍ አድርገው ለሰጣቸው ላሰሪው ሲመልሱ፣ ሶስተኛው ግን አንድ የተሰጠው የተሰጠውን ሄዶ ቀበረው ይላል። እናም የሰጠው አሰሪው ተመልሶ መጥቶ በጠየቀው ጊዜ የተናገረው በጣም ይደንቅ ነበረ። አንተ ክፉ ጨካኝ፣ ካልዘራህበት ልትሰበስብ የምትመጣ መሆንህን ስላወቅኩኝ የሰጠኝን ይኸው ቀብሬዋለሁ፣ ይኸው ቆጥሬ ያስረክብሃለሁ፣ አንዲት ናት ያዝ ነበር ያለው። እና ያ ግን በጣም የስንፍና መልስ ነበር። ለዛም ደግሞ ቅጣት እንደደረሰበት ጌታ ይናገራል። ስለዚህ ከዚህ ላይ የምንማረው ትልቁ ነገር ቢኖር ምንድን ነው? አሁን የመሰከርኩኝ ያለሁት በተለየ ሁኔታ የእግዚአብሔርን ቃል የማስተማርን ስጦታ ነው አይደለም? ግን ስጦታችን ልዩ ልዩ ሊሆን ይችላል። ግን ምንም ይሁን ምን ስጦታችን በተሰጠን፣ መንፈስ ቅዱስ በሰጠን፣ እግዚአብሔር በሰጠን፣ እሱን እንድናገለግልበት በሚያስችለን በዛ ችሎታ እንድናድግ እግዚአብሔር ይፈልጋል። እና እኔ መለስ ብዬ ሳየው እግዚአብሔር ይህንን እንዳደርግ እንዴት ነው የረዳኝ፣ እንዴት ነው በዚህ ውስጥ ያሳደገኝ የሚለውን በምመለከትበት ጊዜ በተለይ ከማገለግለው አገልግሎት አንጻር የእግዚአብሔርን ቃል በደንብ ማጥናት፣ የእግዚአብሔርን ቃል ማንበብ የሚያስፈልግበት አገልግሎት ነው ይህ አገልግሎት። ስለዚህ እግዚአብሔር እንደተናገርኩት ገና ከልጅነቴም ጀምሮ ይህንን ነገር የመፈለግና በዚህ የመትጋትን ጸጋ አብዝቶልኝ ነበረ። በተለይ መንፈሳዊ ጽሑፎችን ማንበብ፣ የእግዚአብሔርን ቃል ለመረዳት የሚረዱንን ጽሑፎች ደግሞ ካደግኩበት አንደኛው ሁልጊዜ እግዚአብሔርን ከማመሰግንበት እድሎች መካከል ትርጉም አንዱ ነበር። ትዝ ይለኛል እንግሊዘኛ መጽሐፎችን በምናነብበት ጊዜ እንደዚሁ ዝም ብዬ አንብቤ አልነበረም የምተወው። ነገር ግን እነዛን ወደ አማርኛ በመቀየር ለማስጠናው ለትንሽ ቡድን ሊሆን ይችላል፣ ወይም ለሌሎች ሰዎች ንባብ እንዲደርስ ሊሆን ይችላል። ያንን በመቀየር እንግዲህ ለመተርጎም በምታነብበት ጊዜ እንዲሁ አይደለም የምታነበው። አንድ ጊዜ ታነበዋለህ፣ ወደ ሌላ ቋንቋ ልትቀይረው ስለሆነ በደንብ ሁለተኛ ጊዜ ታነበዋለህ እና ያ የበለጠ የማነበውን ነገር በውስጤ የማስረጽ ትልቅ ሚና እንደነበረው እመለከታለሁ። እንደዚሁም ደግሞ በተቻለ መጠን ባለኝ ጊዜ ሁሉ ተጨማሪ ነገሮችን ለማንበብ፣ የእግዚአብሔርን ቃል የበለጠ ለማወቅ የመፈለግን ጥማትና ረሃብ እግዚአብሔር አስቀምጦ ያ ነበር ያሳድገኝ የነበረው። እንደዚሁም ደግሞ ከሌሎች መማር፣ ከሌሎች ከሚያስተምሩት በስብከት ሊሆን ይችላል። የስብከት ጸጋ የሚያድገው በራሳችን ብቻ አይደለም። ሌሎች ያ ጸጋ ያላቸውን ሰዎች እኔ እያየዋቸው ያደግኩት አገልጋዮች አሉ። እነሱ በሚያገለግሉት አገልግሎት እነሱን እየመሰልን የምናድግበት አለ። ስለዚህ እነዚህ ነገሮች በግል ማንበብ፣ ማጥናት፣ ሌሎች ደግሞ በዛ አገልግሎት ውስጥ የሚያገለግሉ ሰዎች የሚያገለግሉበትን መንገድ በማየት የእነሱን አርአያነት በመጠቀም ማደግ፣ ከሁሉ በላይ ደግሞ እግዚአብሔርን በጣም የማመሰግነው ለእድገት በጣም ወሳኝ ነው ብዬ የማምነው ጸሎት ነው። አስታውሳለሁ እንግዲህ ወደ ኢትዮጵያ አድቬንቲስት ኮሌጅ መጽሐፍ ቅዱስ ለመማር በገባንበት ጊዜ አንዳንድ እንግዲህ ሰዎች የሚያስቡት ሀሳብ አለ። በኋላም ወደ ሁለተኛ ዲግሪም ሲሄድ ያጋጠመኝ ነው። በቃ ሰዎች መጽሐፍ ቅዱስን ለመማር መጽሐፍ ቅዱስ ትምህርት ቤት ሲሄዱ ደርቀው ነው የሚወጡት ይባላል። በፊት እንኳን የሚያውቁት ሰውን የሚባርክ ስብከት አሁን ተምረው ሲወጡ የት ነው እንዴ ቆይቶ የመጣው ተብሎ እስከሚያስጠይቅ ድረስ ድርቅርቅ ይልባቸዋል። እንደውም አንድ ወንድም ያለኝን አልረሳውም። ለምንድነው ቴዎሎጂ የማትማረው ወይም ነገረ መለኮት የማትማረው ብዬ ስጠይቀው ባለቤቴ አለ እችን ነገር ትማርና እዛ ወስደው እንደ ሳምሶን ጸጉርህን ነው የሚላጩት አለችኝ አለ። እና እውነት ነው። በአንድ በኩል እኔ እቺ እህት የተናገረችው ነገር ጥራዝ ነጠቅ መሰረተ ቢስ ነው አልልም። ምክንያቱም ወደ መጽሐፍ ቅዱስ ትምህርት ቤት ሰዎች ሄደው ወይም መጽሐፍ ቅዱስን የበለጠ ባጠኑ ቁጥር ከእግዚአብሔር ጋር ያላቸው ነገር የሚርቅ፣ በቃ ወደ ፍልስፍና ውስጥ ወይም ደግሞ እውቀትን ብቻ ተሸክመው ሕይወታቸው ደረቅ ቀፎ የሚሆንበት ሁኔታ እንዳለ አደጋው የተገለጠ ነው። ስለዚህ ያንን በማየት ነበር እንግዲህ ጸጉርን ይላጩታል ያለችው። እና ያ ግን እንዳንላጭ የሚያደርገን፣ በዛ ውስጥ ገብተን የበለጠ በእግዚአብሔር ነገር አድገን እንድንመጣ የሚያደርገን እኔ እግዚአብሔር ያስተማረኝ ነገር ቢኖር ጸሎት ነው። የምንማረው የእግዚአብሔር ቃል እንደሆነ፣ የሚያስተምረን ደግሞ እሱ ራሱ እግዚአብሔር እንደሆነ ማወቅ ያስፈልገናል። ጳውሎስ ለተሰሎንቄ ሰዎች ሲጽፍላቸው በምዕራፍ 2 ቁጥር 3 ላይ ይመስለኛል፣ ከኛ የሰማችሁትን ቃል እንደ ሰው ቃል ሳይሆን ነገር ግን በምታምኑት በእናንተ እንደሚሰራ እንደ እግዚአብሔር ቃል አድርጋችሁ ስለተቀበላችሁት ስለ እናንተ እግዚአብሔርን አመሰግናለሁ ይላል። እንግዲህ ተመልከት፣ ምንድን ነው ያለው? የእግዚአብሔርን ቃል ስትሰሙ እንደ ሰው ቃል አልተቀበላችሁትም፣ ነገር ግን እንደማን? እንደ እግዚአብሔር ቃል። እግዚአብሔር ደግሞ ከሆነ ይህንን የተናገረው የእግዚአብሔር ቃል የሚሰራ ነው። ስለዚህ በእናንተ እንደሚሰራ አምናችኋል ይላል። እና መጽሐፍ ቅዱሳችንን ስናጠና እኔ እግዚአብሔር በጸሎት ውስጥ ያለማመደኝ ነገር ምንድን ነው? ያን ነገር እንደው ለመስበክ ብቻ ወይም ለሌሎች ለመናገር ብቻ ከማጥናት ይልቅ ለራስህም ሕይወት ለራሴም ሕይወት ያለውን ነገር እግዚአብሔር በዛ ውስጥ የሚናገር እና ማረሳው በኢትዮጵያ አድቬንቲስት ኮሌጅ የመጀመሪያ ዲግሪን በምማርበት ጊዜ ከ6 ሰዓት እስከ 6:30 library ው ይዘጋል። 6:30 ምሳ ይከፈታል። ስለዚህ ምንድን ነበር የምናደርገው? 6 ሰዓት ቤተ መጽሐፍቱ ሲዘጋ እየሮጥን እንመጣና dorm ገብተን ከ6 ሰዓት እስከ 6 ሰዓት ተኩል የጸሎት ፕሮግራም እናደርግ ነበረ።
እና የተለያዩ ወደ ጸሎት የሚመሩንን መጽሐፎች እያነበብን አብረውኝ በመኝታ ክፍል ውስጥ ካሉ ወገኖች ጋር እንጸልይ ነበር። ያ ለእኔ ከስጋና ከደም ከኔ የመጣ ነው ብዬ አላስብም። ነገር ግን እግዚአብሔር በአገልግሎት ውስጥ ለማደግ ወሳኝ የሆነውን የጸሎት element፣ የጸሎት ነገር እንድለማመድ የፈጠረልኝ እድል ነበር ብዬ አስባለሁ። እና ያ ጸሎት በጣም ረዳን። የሚገርመው ያንን ትምህርት ጨርሰንም ስንወጣ ወደ አገልግሎት ለመግባት በምንዘጋጅበት ጊዜ እኔ እንግዲህ ብዙዎቹ ከኔ ጋር የሚማሩት ቅጥር አልነበሩ፣ ምነው ነው ቅጥር ነበሩ። ተቀጥረው ከቤተ ክርስቲያን ከአገልግሎታቸው ነው ለትምህርት የመጡት። እኔና አንድ ወንድሜ ይመስለኛል ሁለታችን ብቻ ነን ቅጥር ያልነበር ነው። ስለዚህ ስንወጣ የት እንደምንሄድ እንኳን አናውቀውም። እና ያው እርግጥ ለእኔ በተለይ ቤተ ክርስቲያን ናት ከፍላ እያስተማረችኝ የነበረው ወይም በቤተ ክርስቲያን በኩል ያገኘሁት የትምህርት እድል ነበረ። ግን የት እንደምሰራ አላውቀውም ነበር። እና ጸለይን። የመጨረሻዋ 3 ሳምንት ትምህርት ቤቱን ለቀን ከመውጣታችን በፊት ልክ መጀመሪያ 3 ሳምንት ጸልዬ ወደ ጥሪው እንደገባው ሁሉ አሁን ደግሞ ትምህርቱን ጨርሼ የምሰማራበትን የወንጌል መስክ እግዚአብሔር እንዲመራኝ 3 ሳምንት ጸለይን። እና የማልረሳው የጸሎት ጊዜ ነበር። በጣም ልዩ የጸሎት ጊዜ። በእግዚአብሔር ፊት እባክህ ጌታ ሆይ አንተ ወዳሰብከው አቅጣጫ ውሰደን። እና በአገልግሎት የምናድግበት አንደኛው መንገድ ይሄ ነው፣ እግዚአብሔርን በጸሎት በመፈለግ። እና በምወጣበት ጊዜ የሚገርመኝ ነገር አንድ 2 ወር ስራ አላገኘሁም። ከዛ በኋላ ግን ለመጀመሪያ ጊዜ ወደ ስራ ቦታ የተላኩበት ቦታ በሄድኩኝ ጊዜ ግን ሁልጊዜ የምመሰክረው አንድ እውነት ቢኖር 3 ዓመት ነገረ መለኮት ስማር ያልተማርኩትን ብዙ ትምህርቶች ለአገልግሎት የሚያስፈልገኝን ትጥቅ ወደማገኝበት ስፍራ ነበር እግዚአብሔር የላከኝ። ጊዜው አጭር ነበር እዛ የቆየሁበት፣ ግን የተማርኩት ትምህርት እስካሁን ድረስ የምመነዝረው ትልቅ ካፒታል ነበረ። እና ከዛ በኋላ እግዚአብሔር ወደ መጽሐፍ ቅዱስ አስተማሪነት አስገባኝ። በእያንዳንዱ በጠራኝ ቦታዎች ሁሉ ውስጥ የበለጠ እሱን በጸሎት የመፈለግን፣ እንደገና ደግሞ በጥናት የማደግ፣ በማገለግልበት ጊዜ መጻፍን መልመድ፣ የማስተምረውን ነገር በጽሁፍ አዘጋጅቶ የማቅረብ ትጋትን እግዚአብሔር እየሰጠኝ ነበር የተሻገርኩትና ለዚህ እግዚአብሔርን በጣም አመሰግነዋለሁ። ምክንያቱም እነዚህ ነገሮች ናቸው እንግዲህ በአገልግሎት ለማደግ እድል የሰጡኝ ብዬ የማስበው። እርግጥ ነው መደበኛውንም ትምህርት ለመማር እግዚአብሔር በሮችን ይከፍት ነበረ። የመጀመሪያውን ዲግሪ ከጨረስኩኝ በኋላ ባልታሰበ መንገድ በሚገርም ሁኔታ በዚህ በአህጉራችን ውስጥ ሁለተኛ ዲግሪ በዛ ለመማር የሚቻልበት እድል አልነበረም። የመጀመሪያው እድል ሲከፈት እኔ የመጀመሪያውን ዲግሪን ጨርሼ የወጣሁበት ጊዜ ነበረ። እና የሚገርም የመጀመሪያ የመጀመሪያ ነው የነበረኝ ልምምድ። በመጀመሪያም የዲግሪም እዚህ ምድር ወይም ደግሞ በማገለግልበት በነበረው በኢትዮጵያ ሲሰጥ የመጀመሪያ ነበር። በዛ እድል ውስጥ ተሳታፊ ለመሆን ቻልኩኝ። የሁለተኛውም ዲግሪ ለመጀመሪያ ጊዜ በዚህ አህጉር በሚሰጥበት ጊዜ በኬንያ ሄጄ ትምህርት እድል ለማግኘት የምችልበትን አገኘሁ እና በዛ ውስጥ በተለይ ወንድሜ ዘሪሁን፣ ዶክተር ዘሪሁን አዋኖ እግዚአብሔር በድንቅ ሁኔታ ተጠቅሞበት ያንን እድል የማገኝበት ሁኔታ ሆነና እንደዚሁም ፓስተር ታደሰ አዱኛም እነ ፓስተር ሉቃስም ነበሩ። ያ ሌላ የትምህርት ምዕራፍ የከፈተልኝ ነበር። በዛም ውስጥ ቢሆን ግን ማደግን ነበር የምለማመድ የነበረው። ትምህርት ቤት ሄዶ ሰው ሳይማር ይመጣል። ምክንያቱም ትምህርት ቤት መሄድ ብቻውን እንደምትማር ማረጋገጫ ወይም ዋስትና ሊሆን አይችልም። ግን ትምህርት ውስጥ በምንማርበት ጊዜ በቃ ያንን ነገር አስተማሪ ከሚሰጠን ባለፈ፣ እኔ ይገርመኛል እንግዲህ ሌላ ትምህርት ስማር ነበር ብያለሁ አይደል? ያኛውን ትምህርት የተማርኩበትን ሁኔታና ይሄኛውን ትምህርት የምማርበትን ሁኔታ ሳስብ ይገርመኛል። ይሄ አስተማሪ ከሰጠኝ ነገር አልፌ በቃ የበለጠ ለማወቅ፣ የበለጠ ለመጨመር፣ ፈተና ማለፍ ብቻ ሳይሆን ነገር ግን እውቀቱን ጠለቅ አድርጎ የመረዳትን ነገር ነበር እግዚአብሔር በውስጥ የሚያስቀምጠው። ይህ ለማደግ በጣም ወሳኝ ነው። በትንሹ ረክተን የምንቀመጥ እንዳንሆን፣ ነገር ግን ያገኘነውን ይዘን የበለጠ ደግሞ ለማግኘት መጣር ያስፈልገናል። ወደ ሶስተኛውም ደግሞ ዲግሪ ሲኬድ ልክ እንደዛ በማይቻል ባልተጠበቀ መንገድ እግዚአብሔር በር ይከፍታል እና ለማደግ የምንችልበትን ነገር የሚሰጠን እግዚአብሔር ነው። ነገር ግን እኛ ደግሞ የተሰጠንን እድል በትጋት እንድንሰራ እግዚአብሔር እንዲረዳን ልንጸልይ ያስፈልጋል። ምክንያቱም የሚመክኑ እድሎች፣ የሚበላሹ ብዙ ብዙ መልካም የሆኑ አጋጣሚ ባንላቸውም እግዚአብሔር የሚያዘጋጃቸው ዝግጅቶች በሕይወታችን ይኖራሉና እንግዲህ በማደግ ዙሪያ እግዚአብሔር እንዴት ነው በዚህ ጥሪ ያሳደገኝ የሚለውን ስመለከት ወደኋላ ሳይ ለማጥናት ያለኝን ፍላጎት በመጨመር፣ ማጠናውን ነገር ደግሞ በትጋት እንዳጠና በማድረግ፣ ከሌሎች ሰዎች እንድማር በማድረግ፣ መደበኛ የትምህርት እድሎችን በመክፈት፣ ከሁሉ በላይ ደግሞ እንደተናገርኩት በጸሎት። ጸሎት የምናጠናውን ነገር ከጭንቅላት እውቀት ባለፈ ወደ ሕይወት ልምምድ የሚቀይር ብቸኛ ልምምድ ነውና በዛ የጸሎት ተሞክሮ ውስጥ ማደግን እግዚአብሔር ስለሰጠኝ እግዚአብሔርን አመሰግነዋለሁ።
የሚጸጸተ ባላረኩት ብለህ የምታስበው ነገር ምንድን?
ያ እንግዲህ ምናልባት እስካሁን የተናገርኩትን የምታዳምጡ ሁላችሁ እንዴ መልአክ በቃ ከአንድ ከፍታ ወደ ሌላ ከፍታ እየነጠረ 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 ነው ወይ የበረረው የሚለውን አይነት ስዕል ፈጥሬ ከሆነ በጣም አዝናለሁ፣ ይቅርታ እጠይቃለሁ። አይደለም። እኔ በጣም መጽሐፍ ቅዱስን ሳነብ በጣም ደስ የሚለኝና ለብዙዎቻችንም መጽናናት ነው ብዬ የማስበው የመጽሐፍ ቅዱስ የእምነት ጀግኖች ተብለው በዕብራውያን 11 ላይ የተጻፉትን ሰዎች ታሪክ ስንመለከት ሕይወታቸው ያለ ድካም፣ ያለ ውድቀት፣ በቃ ሁሉ ነገር ያማረ የሰመረ የተወለወለ አልነበረም። መጽሐፍ ቅዱሳችን የነሱንም ውድቀት፣ የነሱንም ኪሳራ፣ የነሱንም ጥፋት ጭምር መዝግቦልናል። ሌሎች እንደው ሃይማኖትን ከሃይማኖት ለማነጻጸር ሳይሆን አንዳንድ የሃይማኖት ሌሎች መጽሐፎችን ስንመለከት በዛ ውስጥ የሰፈሩት የእምነት ጀግኖች ምንም አይነት ክፉ ነገራቸው አይጻፍም። ወይም ደግሞ የጥንት የታሪክ ቅጂዎችን ስናነብ የመጽሐፍ ቅዱስን ታሪክ ከጥንት ቅጂዎች የሚለየው ምንድን ነው ብላችሁ ብታጠኑ የጥንት የታሪክ ቅጂዎች በቃ ስለ አንድ ጀግና የሚጽፉ ከሆነ ጀግናውን አጀግነው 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 በቃ ምንም አይነት እንደው ተሳስቶ እንኳን ምንም ነገር የስህተት የተሸነፈበት እንኳን የጦር ውሎ ቢኖር አሸነፈ ብለው ነው የሚመዘግቡለት። አሸንፎ መጣ። ምክንያቱም ሽንፈት አይጻፍ፣ እሱ ጀግና ነው ሲጀመር እስኪጨርስ። መጽሐፍ ቅዱስ ግን እንደዚህ አይደለም። እኔ ስለዚህ ሳስብ እና የራሴን ሕይወት በቀላሉ ከዛ ጋር ማገናኘት ስለምችል በጣም ደስ ይለኛል። ምክንያቱም ምንም እንኳን አሁን እግዚአብሔር ያደረጋቸውን ነገሮች እያነሳን የእሱን ምስጋናዎች ብንዘረዝርም በእኔ ሕይወት ግን ከድካም የነጻው ሰው አይደለሁም። ከውድቀት የተረፍኩ ሰው አይደለሁም። የእግዚአብሔር ቃል ሲናገር ማናችንም ኃጢአት የለብንም ብንል ውሸታሞች ነን እና እንደ ወጣት በማልፍበት ጎዳና ምንም እንኳን ይህን የከበረ የእግዚአብሔር ቃል እና ጥሪውን ተሸክሜ የተጓዝኩኝም ሰው ብሆን ነገር ግን በዛ ውስጥ የወደኩባቸው፣ ተስፋ የቆረጥኩባቸው፣ አልሰናከልም ባልኩበት ድንጋይ ተደናቅፌ የተንከባለልኩባቸው ጊዜያቶች አሉ። ግን እግዚአብሔርን በጣም አድርጌ የማመሰግነው በዛ ውስጥም ቢሆን የእግዚአብሔር ጸጋ በቂ ነበረ። ለማንሳት፣ ለማቆም፣ ይቅር ለማለት፣ መንገዴን ለማስቀጠል እግዚአብሔር በብዙ ቸርነትና በብዙ ጸጋ ጎብኝቶኛልና እንደውም አንዳንዴ ሳስበው መቼም ውድቀት ራሱ ትምህርት ቤት ነው ማለት እንችላለን። ምንም እንኳን ለመማር መውደቅ አለብን ብዬ ባላስብም ግን ውድቀታችንን ራሱ እግዚአብሔር እንደ የትምህርት ደብተር አድርጎ ይጠቀምበታልና በተለይ በዚህ ውስጥ ለወጣቶች ማደፋፈሪያ መናገር እፈልጋለሁ። አንዳንድ ጊዜ እግዚአብሔርን ለማገልገል እንተጋለን፣ እንቀናለን፣ ደስ ይለናል፣ ጥሪውን እንዳገኘን ይሰማናል፣ ጥሩ ጥሩ ነገሮችን ስናደርግ ደስ ይለናል። ግን ደግሞ እንደዚህ ተሰናክለን ስንወድቅ ጠላታችን ዲያብሎስ መነሳት ያለ እንዲመስለን አያደርግም። መጀመሪያም ሲፈትነን ጎትቶ ሲጥለን አባብሎ ነው። በኋላ ደግሞ ከጣለን በኋላ ደግሞ ጨክኖ ጥርሱን ነክሶ ነው የሚመጣው። በቀዛው ባለንበት ረግጦ ሊያስቀረን። ይህንን ጠንቅቀን ማወቅ መቻል አለብን። ለእኔ የረዳኝ እግዚአብሔርን በጣም የማመሰግነው የወንጌልን እውነት ለመረዳት የሰጠኝ እድል ነበረ። አስታውሳለሁ እንግዲህ ከእድገቱ ጋር በተገናኘ መጀመሪያ ከጥምቀት በኋላ ለማጥናት እግዚአብሔር የሰጠኝ እድል የጽድቅ በእምነትን ትምህርት ነበር። በተለይ በሮሜ መጽሐፍ ላይ በመመርኮዝ እና የሮሜን መጽሐፍ በማነብበት ጊዜ ምን ያህል የኃጢአት ተፈጥሯችን ደካማ እንደሆነ፣ ያ ደግሞ እግዚአብሔርን ሳያግደው በልጁ በክርስቶስ ኢየሱስ እንዴት በኃጢአት ላይ ድል መንሳትን እንደሚሰጠኝ፣ በክርስቶስ የሆነልኝ ደግሞ ክርስቶስ በእኔ ውስጥ የሚሰራው፣ በዮሐንስ ወንጌል ምዕራፍ 15 ላይ ምን ይላል? እኔ የወይን ግንድ ነኝ፣ ገበሬው አባቴ ነው ይልና እናንተ ደግሞ ቅርንጫፎች ናችሁ። ከዛ ምን ይላል? እኔ በእናንተ እናንተ ደግሞ በእኔ ብትኖሩ። እችን ቃል ሳስተውል ለሕይወቴ ትልቅ መልህቅ ነበር ያገኘሁት። ምክንያቱም ክርስትና እኛ በራሳችን በአቅማችን የምንገፋው ተራራ አይደለም፣ አንችለው በፍጹም። ነገር ግን በመጀመሪያ እሱ በእኛ ውስጥ እኛም ደግሞ በሱ ውስጥ የሚለውን ነገር ማስተዋል ያስፈልገናል። እኛ በክርስቶስ ውስጥ ሆነን ይላል እግዚአብሔር ቃል ሲናገር በሰማያዊ ስፍራ ተቀምጠናል። የኃጢአታችን ዕዳ ተሰርዞልናል። የእግዚአብሔር ልጆች ተብለናል። ልጅ እንደመሆናችን መጠን ደግሞ በሮሜ ምዕራፍ 8 ላይ ስናነብ ወራሾች ነን ከልጁ ጋር ይላል። ስለዚህ ይሄ የኔ ማንነት ነው በወንጌል የተሰጠኝ። ያንን ደግሞ እንደሆነውና እንድኖረው በእኔ ውስጥ ሆኖ የሚሰራው ደግሞ ራሱ ነው። ስለዚህ ተሰናክለን በምንወድቅበት ጊዜ በራሳችን አቅም ከመደገፍ ይልቅ በእኛ ውስጥ ይህንን ስራ የጀመረው እርሱ እንደሚፈጽመው በማመን እንደገና እንድንነሳ፣ በእኛ ላይ ተስፋ በማይቆርጠው ጌታ እኛም ተስፋ እንዳንቆርጥ ይረዳናል። እኔ በጣም እግዚአብሔርን የማመሰግነው በውድቀቴ ተጥዬ እንዳልቀር የረዳኝ በክርስቶስ ኢየሱስ የሆነልኝን ነገር ማስተዋሌ ነው። ክርስቶስ ደግሞ አሁን በእኔ ውስጥ የሚሰራውን ነገር መረዳቴ ነው። ከኃጢአት መዳን ሶስት ደረጃዎች አሉት። አንደኛ ከኩነኔው የምንድንበት ነው። እሱም ድነናል፣ ያለፈ ነው። ሁለተኛው ደግሞ ከኃጢአት ኃይል የምንድንበት ነው። እሱ ደግሞ የዕለት ተዕለት ተጋድሏችን ነው። ሮሜ ምዕራፍ 8 ላይ እነዚህን ሶስቱን እናገኛለን። ሮሜ ምዕራፍ 8 ቁጥር 1 ሲጀምር በክርስቶስ ኢየሱስ ላሉት ኩነኔ የለባቸውም። አራት ነጥብ፣ ተደመደመ፣ ተዘጋ፣ ድነናል። ጌታችን ኢየሱስ ክርስቶስ ከከፈለው ዋጋ የተነሳ ስማችን በሕይወት መዝገብ ላይ ተጽፏል። ኃጢአት በሰራን ቁጥር ስማችን በላጲስ እየተፋቀ እንደገና የሚጻፍ አይደለም። ነገር ግን ከዛ ቀጥሎ ደግሞ ምን ይላል? አዎ ከኃጢአት ኩነኔ ድነናል፣ ግን ከኃጢአት ኃይል ደግሞ እየዳንን ነው። ይህ የኃጢአትና የሞት ሕግ ይለዋል ኃይል በውስጣችን አለ። ያንን በምንድን ነው የምንዋጋው? በእግዚአብሔር መንፈስ በውስጣችን በሚያድረው። የስጋን ስራ በመንፈስ ብትገሉ ይላል። ስለዚህ ጦርነት ውስጥ ነን ያለነው፣ ተጋድሎ ውስጥ ነን ያለነው። መንፈስ በስጋ ላይ ይቃወማል ይላል ገላትያ ምዕራፍ 5 ላይ ደግሞ መንፈስ በስጋ ላይ፣ ስጋ በመንፈስ ላይ፣ ውስጣችን ጦርነት አለ። ይሄ ከኃጢአት ኃይል ጋር የምናደርገው ትግል ይቀጥላል። ግን በእግዚአብሔር መንፈስ እያሸነፍን እያሸነፍን እየዳንን የምንሄድበት ነው። ሶስተኛው ደግሞ ከኃጢአት ሀልዎት ወይም ደግሞ ከኃጢአት መኖር የምንገላገልበት ነው። ያንን ደግሞ ሮሜ ምዕራፍ 8 ላይ ምን ይላል? ፍጥረት ሁሉ በመቃተት ይጠብቃል። ያም የሆነው ጌታችን ኢየሱስ ክርስቶስ ዳግም ሲመጣ ኃጢአትን ለአንዴና ለመጨረሻ ጊዜ ከ universe ሲያጸዳው፣ ያን ጊዜ ለፍጥረት ሁሉ እረፍት ይሆናል። በተስፋ ድነናል። ስለዚህ ይህንን ማስተዋሌ በዛ ትግል ውስጥ ተስፋ እንዳልቆርጥ፣ በውድቀቴ ዛሬ ላይ ዞር ብዬ ሳያቸው በምጸጸትባቸው በነዛ ቀኖች፣ ምነው እግሬን በሰበረው እጄን በቆረጠው በምትልባቸው በነዛ አጋጣሚዎች ታጥሬ እንዳልቀር፣ የኋላዬ ያደፈ ታሪክ እስረኛ ሆኜ እንዳልቀር ይህ የወንጌል እውነት ወደፊት እንድገፋ ረድቶኛልና ለወጣቶች ይህንን መመስከር እፈልጋለሁ። በምንም አይነት ሁኔታ ውስጥ ብንሆን፣ በምንም አይነት ሁኔታ ውስጥ ምናልባት ተስፋ እያስቆረጠን ቢሆን ጠላት አንተ ይህንን አድርገ ያንን አድርገ ይህንን አሁንም ቢሆን እየታገልክበት ያለውን ኃጢአት ይዘ አንተም ብሎ አገልጋይ፣ አንተም ብሎ ደግሞ ከፊት ወጪ፣ አንተም ብሎ ለሌላው ነጋሪ የሚለን ከሆነ የእግዚአብሔርን ቃል እናስታውስ፣ የወንጌልን እውነት እናስታውስ። እግዚአብሔር በምሕረቱ ባለጸጋ ነው። በመንፈሱ ኃይል እኛ በምንወድቅበት ነገር ራሱ ከአሸናፊዎች እንድንበልጥ እያደረገ በድል ወደፊት ሊመራን የሚችልን አምላክ ነው የምናመልከው። ብቻ በሱ ተስፋ እንቁረጥ። እምነታችንን ለእኛ ክርስቶስ ኢየሱስ በሰራው ስራ ላይ እናድርግ። ተስፋችንን ደግሞ ክርስቶስ በእኛ ውስጥ ሆኖ በመንፈሱ አማካኝነት በሚሰራው ስራ ላይ እናድርግ።
እምነታችን ክርስቶስ ባደረገው ነገር ላይ፣ ተስፋችን ክርስቶስ በእኛ ውስጥ በሚሰራው ነገር ላይ፣ ሁሉም ነገር ደግሞ የምናደርግበት ነገር ለጌታ ያለን ፍቅር ይሁን። እሱ እኛን ስለወደደን እኛም እሱን ልንወደው እንችላለን እና እነዚህ ሶስቱ ወሳኝ ናቸው። እምነትም፣ ተስፋ፣ ፍቅርም። በእነዚህ በሶስቱ የተገመደ የክርስትና ሕይወት የምንኖር ከሆነ ጠላት አይጥለንም። የእግዚአብሔር ጸጋ በሕይወታችን በአሸናፊዎች ተርታ ይመድበናል እና በዚህ መልኩ ነው በውድቀትም ቢሆን በአገልግሎት እስካሁን እንድቆይ እግዚአብሔር የረዳኝ። እግዚአብሔርን አመሰግነዋለሁ።
በአገልግሎት ውስጥ ያገኛቸው ፍሬዎች እና በረከቶች ምንድን ናቸው?
እንግዲህ በዚህ ጥሪ ውስጥ እግዚአብሔር ያደረጋቸው የተለያዩ ስራዎች አሉ። በእርግጠኝነት በቅድሚያ አስምሬ መናገር የምፈልገው ነገር ቢኖር በእግዚአብሔር አገልግሎት ውስጥ የተከናወኑ ነገሮች በሙሉ የኔ ናቸው የሚባሉ አይደሉም። አሁን ቀጥዬ የምዘረዝራቸው ነገሮች የኔ አይደሉም። ሌሎች ነገሮችን ስንሰራ በ copyright አስጠብቀን ነው፣ መብቱ የተረጋገጠ ነው፣ የዚህ ሰውዬ ነው ተብሎ ነው። የእግዚአብሔር ስራ ግን የእግዚአብሔር ነው። ንብረትነቱ የሱ ነው፣ ኃላፊነቱም የሱ ነው። ለዚህ ነው የእግዚአብሔር ቃል ሲናገር በነፃ የተቀበላችሁትን በነፃ ስጡ። ስለዚህ በአገልግሎት ውስጥ ስንቀበል ነው የምንሰጠው፣ የተቀበልነው ከሱ ነው። ስንሰጥም ደግሞ እሱ እንደሰጠን ማስረገጥና ያን አጽንኦት ሰጥቶ መናገር ያስፈልጋል ብዬ አምናለሁና ለዚህ ነው ሐዋርያው ጳውሎስም ሲናገር ሁሉ በእርሱ ከእርሱና ለእርሱ ሆኗል ብሎ የሚደመድመው። ስለዚህ እግዚአብሔርን በጣም አመሰግናለሁ። በእነዚህ እንግዲህ ባልኩት 20 ዓመታት አሁን በሙሉ ጊዜ አገልግሎት እያገለገልኩኝ በቆየሁበት ውስጥ እግዚአብሔር ያከናወናቸው ብዙ መልካም ነገሮች አሉ። በተለይ የማገለግለው የእግዚአብሔርን ቃል በማስተማር ረገድ እንደመሆኑ መጠን ወደ ተለያዩ ቦታዎች ሄዶ የእግዚአብሔርን ቃል የማስተማር እድል ማግኘት፣ የወንጌል ጥረቶችን ማድረግ፣ እንደዚሁም ደግሞ በጽሁፍ አገልግሎት፣ በተለይ በጽሁፍ አገልግሎት ጌታን ለማገልገል እድል አግኝቻለሁኝ። በዛው በአገልግሎቱ ጅማሬ አካባቢ በተለይ በጽሁፍ አገልግሎት ብዙ ነገር ለመስራት እድል ያገኘሁት የትንቢት ቃል የወንጌል አገልግሎትን በመቀላቀል ነበረ። የዚህ የትንቢት ቃል የወንጌል አገልግሎት ራዕይ ባለቤት እንበለው እግዚአብሔር ራእዩን የሰጠው መስራችና ዋና አስተባባሪ ወንድማችን ዳዊት መሐሪ ይባላል እና ከሱ ጋር በአጋጣሚ ለመገናኘት ቻለን። ከሱ ጋር በአካል በተገናኘንበት ጊዜ የመጀመሪያዋን መጽሐፍ ይኸውም የጸሎት ያለ የምትለዋን ጽፌ ጨርሼ፣ ነገር ግን ወዴት እንደምወስደው በማላውቅበት ሁኔታ ውስጥ ባለሁበት ጊዜ ነበር ከእሱ ጋር የተገናኘሁት። ግን እርሱ ደግሞ የተወሰኑ የዜና እነዚህ መጽሔቶች፣ መጣጥፎችን በትንቢት ቃል ይልክ ነበርና ምናልባት እስቲ እሱን ልጠይቀው፣ እንደዚህ አይነት ጽሑፍ አለ እና ሊጠቀም የሚችልበት ነገር ካለ እሱን ላማክረው ብዬ ለመጀመሪያ ጊዜ በአካል በተዋወቅኩት ጊዜ ይህን ነገር ነገርኩት። እግዚአብሔር መልካም ነው፣ እሱ ሁሉን ነገር ማዘጋጀት የሚችልበት ነውና በጣም በሚገርም ሁኔታ ወንድሜ ያንን ሀሳብ ወሰደ። ከዛ በኋላ እንግዲህ ገንዘብ ያስፈልግ ነበር። ለዛ ገንዘብ ደግሞ አገልግሎትን ለመደገፍ የሚሰባሰቡ ወገኖች ነበሩ እና ለእነሱ መጠይቅ አስገባ። መጠይቁ ደግሞ መልካም ምላሽ ይዞ መጣና ያ መጽሐፍ ለመጀመሪያ ጊዜ ለህትመት በቃ። እግዚአብሔር ረድቶኝ የተከናወነ መጽሐፍ የጸሎት ያለ የሚል በተለምዶ የአባታችን ሆይ ጸሎት ብለን በምናውቀው ላይ የተዘጋጀ ሙሉ መጽሐፍ ነው እና እንግዲህ ያቺ የመጀመሪያ ልጄ ነበረች ማለት ይቻላል እና እግዚአብሔርን ስለዛ አመሰግናለሁ። ከዛ በኋላ እንግዲህ በተለያዩ የትርጉም ስራዎች ነበር ሳገለግል የነበረው። በዛው በትንቢት ቃል የወንጌል አገልግሎት መጽሔቶችን እናዘጋጅ ነበር። የተለያዩ መጽሐፎች ተተርጉመዋል። በተለይ ደግሞ አንድ ጊዜ አስታውሳለሁ፣ በመከራ ውስጥ በሕይወቴ በማልፍበት ጊዜ አንድ መጽሐፍ አገኘሁኝና የመጽሐፉ ርዕስ የመከራ በረከቶች ይላል እና በጣም ደስ አለኝ። ያንን መጽሐፍ ያዝኩኝና መተርጎም ጀመርኩኝ። በኋላ ለንባብ በቃ። በዛ ውስጥ በጣም ብዙ ሰዎች እንደተጠቀሙ አውቃለሁ። ለእኔም በመከራ ያጽናንቶኛል። እንደገና ደግሞ ወደ አማርኛ ተቀይሮ ለአንባቢዎች በመድረስ ያም ብዙ ስራ እንደሰራ አውቃለሁ። ለዚህም እግዚአብሔርን አመሰግናለሁ። እንደገና ደግሞ ለአገልጋዮች ማስታጠቂያ የሚሆን ደግሞ ዲያኮኒያ የሚል ቅጾችን እያዘጋጀን የምናሰራጭበትም የአገልግሎት እድል ነበረ። የቤተ ክርስቲያን ማኑዋልን ጨምሮ ብዙ ሰንበት ትምህርቶችን በመተርጎም፣ እንደገና ታላቁ ተስፋ በሚል ከታላቁ ተጋድሎ የተወሰነችዋን ጥራዝ በማዘጋጀት፣ 40 ቀን ለመንፈስ ቅዱስ መዘጋጀት በሚል፣ እንደዚሁም ሌሎች የተለያዩ የትርጉም ስራዎችን በዛ ውስጥ ለመስራት እድል አግኝቻለሁ። በተለይ በተለይ ግን የእግዚአብሔርን ቃል በጽሁፍ በማገልገል ረገድ አንድ ሌላ አዲስ ምዕራፍ የከፈተልኝ የዛሬ 6 ዓመት ገደማ በማህበራዊ ሚዲያ በመጠቀም፣ እንግዲህ ወደ ጽሁፍ ስራ መግባት፣ ጽሁፍ ማሳተም ራሱን የቻለ ትልቅ ራስ ምታት ነው፣ ብዙ ወጪ ይጠይቃል። ይሄ ግን ዛሬ በእጃችን ላይ ያለ በጣም በቀላሉ ለብዙዎች ብዙ ነገር ማሰራጨት የምንችልበት እድል ነውና ያንን ለመጠቀም ውስጤን ያነሳሳው የእግዚአብሔር መንፈስ ነበርና የህይወት ቃል የሚል በቴሌግራም account በመክፈት፣ እንደዚሁም በፌስቡክ በራሴ ገጽ ላይ በየቀኑ ከእግዚአብሔር ቃል አጭር ለጸሎት የምትመራ ነገር ማካፈል ጀመርኩኝና በዛ ሂደት ውስጥ በግሌ በጣም ተባርኬያለሁ። እንደገና ደግሞ ወደ ብዙ ሰዎችም ለመድረስ እግዚአብሔር እድል ሰጥቶኛል። ከዛም ውስጥ ደግሞ የተቀነጨቡ የተለያዩ መጽሐፎችን ለማውጣት ችለናል። ጸጋው የሚል ስለ እግዚአብሔር ጸጋ የምናጠናበት አንድ መጽሐፍ ተዘጋጅተዋል። ማደግ የሚል በጸጋ ስለማደግ የሚረዳን እንደዚሁ መጽሐፍ ተዘጋጅቷል። እንደዚሁም ለ365 ቀናት መጽሐፍ ቅዱስን አንብቦ ለመጨረስ የሚያስችል የህይወት ቃል የሚልም መጽሐፍ ለህትመት በቅቶ ለንባብ ደርሷል። እና እንግዲህ እነዚህ በጥቂቱ ለመጥቀስ ነው ከጽሁፍ ስራዎች። ከዛ ባለፈ በተለይ አሁን በማገለግልበት በዩኒቨርሲቲ ውስጥ መጽሐፍ ቅዱስን ለማስተማር ባለኝ እድል ደግሞ ከተለያየ ቦታ የሚመጡ የመጽሐፍ ቅዱስ ተማሪዎችን፣ በተለይ የእግዚአብሔርን ሕዝብ የሚያገለግሉ ሰዎችን ለማስተማር፣ ከነሱ ጋር አብሮ የእግዚአብሔርን ቃል ለማጥናት እድል አግኝቻለሁ። እና እነዚህ ሁሉ እድሎች እንግዲህ ከእግዚአብሔር የተነሳ የመጡ ክንዋኔዎች ናቸው። ያ በግሌ ደግሞ ያመጣልኝ ትልቅ በረከት እንግዲህ እነዚህን ሁሉ የሚያጥፍ ትልቁ ነገር ወደ እግዚአብሔር መቅረብ ነው። በእግዚአብሔር ቤት አገልጋይ መሆን ነው። ያንን እኔ ከስኬት ሁሉ የሚበልጥ ስኬት፣ ከክብር ሁሉ የሚበልጥ ክብር ብዬ የምቆጥረው እሱን ነው። እግዚአብሔርን ማገልገል ምንኛ መታደል ነው። ከእግዚአብሔር ጋር መገናኘት፣ የእሱን መንግስት የዛ ሰራተኛ መሆን ትልቅ እድል ነውና ከክንውኖች ሁሉ የሚበልጠው ክንውን፣ ከስኬቶች ሁሉ የሚበልጠው ስኬት የእግዚአብሔር መሆን፣ በእግዚአብሔር የወይን እርሻ ውስጥ ደግሞ አገልጋይ ለመሆን መታጨት ያ ትልቅ እድል ነው። ደቀ መዛሙርቱ አጋንንት ታዘውላቸው በጣም ደስ ብሏቸው ሆ እያሉ ብዙ ዋንጫዎችን አንስተው ሲመጡ ክርስቶስ ምን አላቸው? በዚህ ደስ አይበላችሁ፣ ነገር ግን ስማችሁ በሕይወት መዝገብ ስለተጻፈ ደስ ይበላችሁ አላቸውና በእውነት ትልቁ ስኬት እሱ ነው። ከእግዚአብሔር ጋር ያለን ግንኙነት፣ በእግዚአብሔር ጸጋ የእግዚአብሔር ልጆች ሆነን ስማችን በሕይወት መዝገብ ላይ መጻፉ ከሁሉ የሚበልጥ ትልቁ ክብራችን እሱ ነውና እኔም ያንን እድል እግዚአብሔር በጸጋው ስለሰጠኝ እግዚአብሔርን በጣም አመሰግናለሁ። ከዚህ የሚበልጥ ክብር፣ ከዚህ የሚበልጥ ደስታ የለም።
በጌታ የተወደዳችሁ ውድ የእግዚአብሔር ቤተሰቦች፣ በነበረን ፕሮግራም እጅግ እንደተባረካችሁ፣ የእግዚአብሔርን ቃልም በጥልቀት በጠሊቅ ለመመልከት እንደረዳችሁ ተስፋ እናደርጋለን። ፕሮግራማችንን ስንዘጋ ሳለ ምናልባት ይህንን ፈርዖንን የምንጋፈጥበት በሕይወታችን በልዩ ልዩ መከራና ጥያቄ ውስጥ የምናልፍ ሰዎች፣ እግዚአብሔር የረሳን፣ ሁኔታችንን የማይመለከት፣ ደግሞም ከፈርዖን አስጨናቂነት ምክንያት እግዚአብሔርን ተፈተን ለማምለክ እጅግ የከበደን ሰዎች እንኖር ይሆን? እግዚአብሔር የማይረሳ የማይተው እንደሆነ እንደኛው ተፈትኖ ያለፈ ሊቀ ካህናት ስላለን የምናልፍበትን ሁሉ የሚረዳ፣ ሊረዳንና ሊያግዘን ነፃ ሊያወጣን የሚችል አምላክ እንዳለን በማወቅ ደግሞ ይህንን ፕሮግራም ስንከታተል ሳለ ወደ ጸሎት ልጋብዛችሁ እወዳለሁኝ። እግዚአብሔርን ለማምለክ በብዙ ቦታ የምትፈልጉ፣ ነገር ግን በብዙ ጥያቄ ውስጥ፣ በስራ ውስጥ፣ በስራ ተወጥረን ጊዜ በማጣት ውስጥ እግዚአብሔርን ለማምለክ ግራ የተጋባን፣ በጠላት በዲያብሎስ እስራት ውስጥ ሆነን እግዚአብሔር የኔን ነገር ብትመለከት ብለን የምናይ ካለን ከሙሴ የሚበልጥ ሊቀ ካህናት ዛሬም በዙፋኑ ላይ አለ። ስለኛ የሚማልድልን፣ ስለኛ ግድ የሚለው አምላክ እንዳለን በማወቅ በጸሎት ወደ ጸጋው ዙፋን በህብረት አብረን እንድንቀርብ እጋብዛችኋለን። አብረን እንጸልይ። እጅግ የተወደድክ፣ እጅግ የተፈራህ ልዑል እግዚአብሔር ሆይ እናመሰግንሃለን። ዛሬም ጌታ እግዚአብሔር ሆይ ከፍ ባለው በዙፋን ላይ ተከብረህና ተፈርተህ ስለምትኖር፣ ብቻህን እውነተኛ፣ ብቻህን ልትመለክ፣ ብቻህን ልትከበርና ብቻህን ሊሰገድልህ የሚገባህ ታላቅ አምላክ ስለሆንክ እናመሰግንሃለን። ዛሬም ጌታ እግዚአብሔር ሆይ ታላቅነትህን በማወቅ ወደ ዙፋን ፊት፣ ወደ ጸጋ ዙፋን ቶሎ የሚረዳንን ይህንን ጸጋህን ተማምነን እንቀርባለን። ጌታ እግዚአብሔር ሆይ ለእኔም ሆነ ይህንን ፕሮግራም ለሚሰሙ ለእህትና ለወንድሞቼ በጌታ በኢየሱስም በልዩ ልዩ ፈርዖኖች ውስጥ ተጽዕኖ ውስጥ ለምናልፍ ኃያል ክንድህ እንዲዘረጋልን፣ በክንድህ ነፃ እንድታወጣን፣ ተለቀን አንተን እንድናመልክህ በእስራኤላውያን ዘመን የተገለጠው ያ ክንድህ ዛሬም አልደከመምና ነፃ በማውጣትህ እንድትገለጥልን በጌታ በኢየሱስ ክርስቶስ ስም እንደ ፈቃድህ እንጸልያለን። ጌታ እግዚአብሔር ሆይ የችግራችንን ትልቅነት ላንተ ሳይሆን ጌታ እግዚአብሔር ሆይ ለችግራችን ያንተን ታላቅነት ዛሬ እንናገራለን። ከፈርዖኖቻችን ሁሉ የምትበልጥ አምላክ ስላለህን ተመስገን። ጸሎታችንን ስለሰማህን እናመሰግናለን። በጌታ በኢየሱስ ስም አሜን። የተወደዳችሁ ተመልካቾቻችን፣ በሆፕ ወጣቶች የተዘጋጀ የሚቀርብላችሁ ሳምንታዊ የቴሌቪዥን ፕሮግራማችን ይህንን ይመስል ነበረ። በሚቀጥለው ሳምንት በሌላ ፕሮግራም እስከምንገናኝ ድረስ ያላችሁን ሀሳብ አስተያየት ከስር ከ screen ኣችን ስር በምታገኙት የዩቲዩብ account ኣችን፣ በቴሌግራም፣ በተለያዩ የ social media account ኦቻችን እየገባችሁ ፕሮግራሞቻችን እንድትከታተሉ እንዲሁም ደግሞ ለሌሎች ይባረኩበት ዘንድ እንድታጋሩ በጌታ ፍቅር እንጠይቃችኋለን። በያለንበት የጌታ ጸጋ ከሁላችን ጋር ይሁን። ተባረኩ።